አዲስ አበባ ላይ ከ15 በላይ ፊልሞችን ሰርቷል። የሀገራችን ታላላቅና አንጋፋ አርቲስቶች የእሱ ሽማግሌ ሆነው ተልከው ሙሽሪት ቤተሰቦች ቤት ሄደዋል። እኔም የመጀመሪያውን stand-up comedy ስራዬን እንዲገዛኝ ደጅ የጠናሁት የትልቅ YouTube channel ስራ አስኪያጅ ነበር። ዛሬ ዘመናዊ ማተሚያ ቤት ከፍቶ ለወጣቶች የሥራ ዕድል ፈጥሯል። ወደ ኋላው ስንመለስ ግን በፍጹም አይታመንም። ከሰባት ጊዜ በላይ ሞት ፊት ለፊት ተጋፍጦት ምንም ሳይሆን ተርፏል። ጎዳና ቤቱ ነው። ትግራይ፣ ጎንደር፣ ባህር ዳር፣ አዲስ አበባ በደንብ ደጅ እያደረ ቡሌ ለምኖ እየበላ ዓመታትን አስቆጥሯል። ድርሰቱን በፌስታል ተሸክሞ የቆሸሸ ልብሱን ለብሶ ብቻውን እያወራ 218 ኪሎ ሜትር ያክል ሙሉ ዓለም ታደሰና ሰራዊት ፍቅሬን ፍለጋ ተጉዟል። ይህንን ታሪክ ሚዲያ ላይ ከማቅረባችን በፊት ያወራቸው ነገሮች በሙሉ እውነት መሆናቸውን ጥግ ድረስ ሄደን እስክናጣራ ልብ ወለድ መስሎን ተጠራጥረን ነበር። ነገር ግን እውነት ነው። የዛሬው የአንድ ሰው ሕይወት በእርግጠኝነት አዳምጣችሁ ስትጨርሱ ለምትወዱት የምትልኩት ነው።
አብሬ ነው በቃ ተከትዬ እሄዳለሁ። ጋዜጣን እንደዚህ ጋዜጣው እንደዚህ ፊቴን ከልዬ እንደሷ በዚህ ምድር የምጠላው ሰው የለም። ምን እንዳመጣብኝ አላውቅም። ግን ልብህ ያረለም እኔ አባት ነው የምትለኝ፣ እኔ አባትን አውቀዋለሁ። ልብ እመቤቴን አንሽለት ብዬ ለምኛት ታነሳልሃለች። ያንተ ፈተና ሳሉ እኔ አንተን እንዳላገባ የእኔ ፈተና መሰለ ያለችና ሙሉ 41 ቀን መስቀለ ክርስቶስ የሚባል ትግራይ ውስጥ መቀሌ ውስጥ ሄዳ ሱባኤ ያዘች። የእኔ ታሪክ የሚጀምረው እናቴ ማህፀን እያለሁ ነው። ሆስፒታል በየጊዜው ትሄዳለች፣ ሆስፒታል በየጊዜው ትሄዳለች። ቀን ደረሰ፣ ማይወለድ የለም፣ ተወለድኩኝ። ስወለድ ግን ዶክተሮች አንድ ነገር አስጠነቀቋት። ከዚህ ቀጥሎ ልጅ ከወለድሽ በሕይወት አትኖሪም አሏት። ሞትኩኝ። አንድ ቀን ሞተ ተባለ፣ ተለቀሰ፣ ሞተ ተባለ፣ ተለቀሰ።
ትንፋሽ አቆምክ ማለት ነው።
ጸጥ።
እሺ።
ተነሳ።
በምን?
በቃ ተነሳ።
ዝም ብሎ ተነሳ።
ተነሳ።
እሺ።
ተነስቼ እዚያው ሕፃን ነኝ፣ አለቀስኩኝ፣ ተነሳ። የሞት መልአክና ጠባቂ መልአክ የዛኔ የተፈራረሙ ይመስለኛል። ሲወለድ እኔ ወስደዋለሁ ብሎ የሞት መልአክ እንትን ይላል፣ ጠባቂ ደግሞ አይ ይደግ ይመስለኛል። ከዛ አሁንም ሁለተኛ ጊዜ በጣም ታመምኩኝና አሁንም ጸጥ አልኩኝ። ተለቀሰ፣ ነቃ። የሶስተኛው ግን የምር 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 ሞት ሆነ። የምር ሞት።
የምር ሞት ስትል እስከ ምን ያክል ጊዜ ነው?
በአቦጀዴ ክፍለ ሀገር ጎንደር አቦጀዴ ጀዲድ ምናምን እንለዋለን። ይሄ ነጩ ጣቃ አቦጀዴ ያወቀው በሱ ሁሉ ተከፍኛለሁ አባቴ ሲነግረኝ ማለት ነው። እና አይለቀስም። አንዴም ሁለቴም ሙቻለሁ። አሁን በቃ ጠቅልሎ ወስዶ መጣል ነው የሚጠበቀው። ከዛ ተጠቅልዬ እንትን ስል አሁንም ሲያነሱኝ ድምፅ አሰማሁ። ከዛን ጊዜ በኋላ ቆንጆ ስም ወጣልኝ፣ ሞትንብኝ አለኝ።
ሞትንብኝ።
እናቴ ግን ምን ተብላ ነበር ብያለሁ?
ከዚህ በኋላ ከወለድሽ በሕይወት አትኖሪም።
አጋጣሚ ሆኖ እናቴ ጸነሰች።
እሺ።
ያው እንደተባሉ አይቀርም የወለድ ጊዜ ሞተች። ይህ ገፊ
ህፃኗ ተርፋለች እንዴ?
አልተረፈች፣ አብረው ነው።
ነፍሳቸውን ይማር።
አዎ። እና ገፊ የሚለውን ቅጽል ስም ሰጠኝ። እስከ 8 ዓመቴ እዛው ጎንደር አደግኩ። አሁንም ድጋሜ አንድ የሞት እድል አጋጠመኝ ጎንደር።
እንዴት?
ምን ተፈጠረ መሰለ? የእኛ ቤት ፊት ለፊት አራተኛ ፎቅ የሚባል አለ። መካከላችን እንደዚህ እንትን የሚለን አስፓልት አለ። አስፓልት ስቻገር ቮልስ ነው በዛን ሰዓት የነበረው መኪና። ቮልስ መጣና ሙሉ ለሙሉ ገጨኝ። በጣም የሚገርም ተረፈ የተባልኩበት ምክንያት ምን እንደሆነ አላቅም። እስካሁን ድረስ ማይገባኝ ነገር ነው ይህ ነገር። በቃ ተለቀሰ ምናምን ተባለ። ቮልሱ ሹፌሩ ውረድ ምናምን ጭቅጭቅ ተፈጠረ። መጫወቻ እንዳያስኩኝ እዛች ምንም አልሆንኩም። ውስጥ በአራቱ ጎማ መካከል ውስጥ ውስጥ እንደዚች ብዬ ተገኘው። የቮልሱ እንትን ግን ተገንጥሎ ቢስማር እዚህ መጥቶኛል። ከዛ አሁንም ይህ ልጅ ምንድን ነው ምናምን ልባል ነበር። 8 ዓመት ከሞላይ በኋላ አባቴ የግብርና ሚኒስቴር ሰራተኛ ነውና በዝውውር ጎንደር ወጥተን ወደ ዳባት የምትባል ከተማ ዳባት በነበረ ቆይታ እንደ ማንኛውም ልጅነቴን በደስታ ቧርቄበታለሁ። ደስታዬ ምንድን ነው? ድሮም ልጅ እያለሁ እጽፋለሁ። በ group እንጫወታለን። በ group በአንጻሩ እንደገና ደግሞ ጥፋት ሳጠፋ እኔ አልገረፍም። ጥፋት ሳጠፋ የምቀጣው በምግብ ነበር።
እንዴት?
በቃ ምግብ ከለከላለሁ። ምን እንደማያገባባኝ ግን አላውቀውም። ከልጆች ሙሉ ከኔ ጋር አይግባባት። ከኔ በታይ ተወልደዋል ከሷ የአባቴ ልጆች ከኔ በላይም አሉ። ከመስከረም ጥቅምት፣ ህዳር ላይ በምግብ ብቀጣ ባልቀጣም ጉዳይ አይደለም።
እኛ አካባቢ ያለንበት ጋር ሙጫና ሙጭሙጮ የሚባል ነገር አለ። አሁን ስሙን exact ተክሉን እዚህ ላይ ይገኝ ይችላልና እንዴት መሰለሽ፣ ሳር ነው፣ ከሳር የሚበቅል ነገር ነው። እሱን ግጥም አድርጌ እበላለሁ፣ ውሃዬን እጠጣለሁ። ሳር እኮ ነው፣ እንደ ከብት እኮ ነው። በስራ ተሰይመን ልክ እንደ ማዕድ ነው። እየነጨን ያን ሳር በል ውሃዬን እጠጣለሁ። እስከ ዳር ምናምን ባጠፋም ባላጠፋም በምግብ ብቀጣም ባልቀጣም ምንም አይመስለኝም።
አንድ መልእክት ልንገራችሁ። የፊታችን May 10 ቅዳሜ ለንደን ላይ የሳቅ ጎርፍ ይፈሳል። በሲያትል፣ ሚኒሶታ፣ ሎስ አንጀለስ፣ ሳን ፍራንሲስኮ ኢትዮጵያውያን እናቶች፣ አባቶች፣ ወጣቶችና ታዳጊዎች ከልባቸው የሳቁበት፣ ኢትዮጵያዊ ለዛ ባለው stand-up comedy በደንብ የተደሰቱበት Economy Class የተሰኘው ስራ እናንተ ጋር ሊመጣ ነው። ለንደኖች ዝግጁ ናችሁ? ጥርሳችሁን ፍቃችሁ የሚገርምና የማይረሳ ምሽት ከኔ ጋር አብረን እናሳልፋለን። ከወዲሁ ቦታ ለመያዝ ይህንን barcode scan አድርጉት። እሺ ግርማቸው።
ግን እንደዛም ሆኖ ግን አባቴ ከእሷ ጋር እንዲጣላ ስለማልፈልግ ለእኔ ያለው ፍቅር ከባድ ያደራ ልጅ ነኝ። ከዛ እየቆየው ግን ትምህርት ቤት ሂጄ ማስቦ ምን እየሆነ መጣ መሰለ? አሁን ምን አጥፍቼ ምን ልቀጣ ነው እያልኩኝ ማስቦ ምግብ ሆነ። ከዛ ትምህርት እየቀነስኩ መምጣት ጀመርኩኝ። በጎረቤትም የሆነ ጥፋት አጥፍቼ ስቀጣ ካዩ ውይ እንጀራ እናቱ ስለሆነች ነው ይሉኛል። እኔ ግን ያን አላውቀውም። ምክንያቱም በ3 በ4 ዓመት ተቀብላን ያሳደገች እችን ነገር እንደ እንትን አረኩና ምንም እኮ ላታጠፋ ትችላለች ድሮስ እያልኩ ክፍተቱን እየፈጠርኩ መምጣት ጀመርኩኝ። ይሄ ቆንጆ ነገረኛ እየሆንኩ መምጣት ጀመርኩ። ይህን ውሃ ምሳሌ ሲደፋ አታስተውልም፣ ድፍት ያርገ ካለች በቃ እንድሞት ትፈልጋለች ነው የምለው። እና ይህ ነገር እያደገ እያደገ መጣ። እያደገ በመጣበት ሰዓት አጋጣሚ ዳባት በነበርንበት ቆይታ አባቴ ታመመና አረፈ። ማን አለ ከአባቴ ውጭ? ካሳደጊያ ጋርም አልስማማም። እሺ አባቴ ሲያርፍ አልቀበርኩትም።
ለምን?
በቃ ደርቅ ያለው አይኔ ያብጧል። የሆነ ነገር በቃ እንትን ብያለሁ፣ ግን አልቀበርኩትም።
ስንት ዓመት ነው ያኔ?
13 ዓመት ወደ 14 አካባቢ ሄድኩ ነው።
እንዴ አስከሬን ከቤት ሲወጣ አብረህ አልሄድክም?
ምንም አልሄድኩም። አንደኛ የእውነትም አይመስለኝም። ሁለተኛ ደግሞ ይሄ ካለኝ attachment መሰለኝ ድንጋጤ መሰለኝ ደንዝዣለሁ። በቃ ግን እኮ አለቅሳለሁ። ጓደኞቼ ቀብረውታል። 7 ቀን ባለን ቆይታ ጊዜ በሀዘኑ ጊዜ ግን ቤት ውስጥ ሰው ነበረ፣ ሰው ምንም አልጠፋም። አሁንም ይኸውልህ በእንትን ነኝ፣ በማመን ባለማመን አለ የለም እንትን ውስጥ ነው ያለሁት። በሰባተኛው ቀን መጨረሻ ላይ ወደ ቤተክርስቲያን ጠላ ምናምን ይሄዳልና እኔ እንደወስድ ታዘዝኩ። ያኔ ግን የምር እንደሞተ ግን ውስጤ እንትና ነገረኝ። በቃ ቤተክርስቲያን ሊሄድ ነው። ማን እንደሚያማክር ያደርግ ምን ታደርጋለህ? አባት ሄደ እናትህ ጋር አትስማማ፣ ደግሞ እኮ እንጀራ እናትህ ነች ይለኛል። ምግቡን አደረስኩና ወጣሁ ከቤት። ቀረው ቀረው ቀረው፣ ጠፋው ጠፋው ጠፋው።
ወዴት?
በቃ ጠፋው። አባቴ እኛ ጎንደር ስንኖር በአባቱ ትግራይ ተወላጅ መሆኑን እናውቃለን እንጂ አጎት፣ አክስት ምን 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 ይኖረው ከወረቀት በዘለለ የምናውቀው ነገር የለም። የዛን ቀን ግን ለመጥፋት ስላሰብኩ ቤት ውስጥ የተቀመጠ ሳጥን ውስጥ እከሌ እከሌ ወለደ የሚል ግንድ አረጋችን ነበረ። እሷን ሰርቄ ወረቀት ግን በዛው ቤተክርስቲያን እንደወጣ ነው በዛው የጠፋሁት። ከዳባት ወቅን የምትባል ከተማ አለች። የዛን ቀን ወቅን ገብቼ አደርኩኝ።
በእግርህ?
በእግሬ። ከዛ የት ደረስኩኝ? አድርቃይ። አድርቃይ ስደርስ ቀኑ ቅዳሜ ቀን ነበረ። ራበኝና ምግብ ለመለመን ስጠጋ እንትን ይደረግ ነበር። የድሮ ምግብ ቤት ትሪ ነው የሚሰቀለው በር ላይ፣ ትሪ አይቼ ነው የምሄደው። ጠጋና ምግብ ወይ ምናምን ስል እዛ ጠላ እየጠጣ ምግብ እየበሉ ምናምን የሚዝናኑ አንድ ሰው እያየ ምንድነው ምናምን ምናምን አለኝ። አይ ወይ እንደዚህ መንገደኛ ነኝ ምናምን አልኩት። ስጩ ስጩ አለና አንድ በየአይነት አዘዘልኝ። በላው። የት ልትሄድ ነው አለኝ። እንደዚህ እንደዚህ ትግራይ ልሄድ ነው ምናምን ስለው አይ ቆይ አሁን መሽቶብሃል፣ እንደገና ደግሞ በአንዴ አይገባም፣ ሩቅ ነው፣ ትንሽ እረፍት አድርግና ትሄዳለህ። ዛሬ ከኔ ጋር አደራ። እሺ አልኩት። ከአድርቃይ ተመለስን ወደኋላ። ይዞ ይመጣና ስንመጣ ግን ቆይ ጫካ ነው ያስፈራል ይለኛል። የሆነ ሰዓት ላይ ያዝለኛል፣ ይጨፍነኛል። አሁንም የሆነ ሰዓት ላይ ወንዝ ነው ላሻግር ይለኛል፣ ያሻግረኛል። እንደዛ እያለ እያዘለ ቀየው እሱ የሚኖርበት ቀዬ ውስጥ ይዞ የገባበት እንዳላቆን እንደዛ እየተንከባከበ የሚወስደኝ የት እንደገባው አላውቅም። ግን የሆነ ጫካ ውስጥ ጎጆ ቤቶች እንደሆነ ግን አስታውሳለሁ። ከዛ እኔ ምልህ አለኝ፣ አዎ ትግራይ እኮ ሩቅ ነው። አሁን ደግሞ አባት ሀገር በጣም ሩቅ ነው። ግን እኮ ላያውቀው ይችላሉ። ለእኔ ብቻ የሚስልልኝ የሆነ እንትን እየሳለልኝ ነው። አዎ እዛ ለመሄድ እኮ በጣም ከምትንገላታ እኔ ጋር ትንሽ ቆይተህ እንደዚህ አድርገህ ሰርተህ እንደዚህ ምናምን አለኝ። እርጎ ከላዩ ላይ ቅቤ ተፈሶ ቁርስ ተቀረበልኝ። ምን በላው ምናምን ቁጭ። የመጀመሪያ ቀን ምንም ስራ አልሰጠኝም። ይዞኝ ይወጣል። ይሄ ዳጉሳ ይባላል። አዝርቶችን ያሳየኛል፣ ሜዳዎችን። ይህ እንትን ይባላል፣ ላሞች አሉት። ይህ ሽጉጥ ይባላል፣ የከብቱ ስም ሞላ ይባላል፣ የከብቶች ስም እስካሁን ድረስ አለ እንትኑና እነሱን አስጎበኘኝ። በበነገታ ጠዋት ተምረሃል አለኝ። አዎ ታነባለህ አለኝ። አዎ አነባለሁ። ሰኔ ጎልጎታ ጠዋት ሰጠኝ። አንብብልኝ አለኝ። እንትን ቃል ኪዳኑን ያውቀዋል የሰኔ ጎልጎታን፣ ግን ማንበብ አይችልም ሰውየው። ከዛ በቃ ልጅ ነኝ አነበብኩለት ምናምን ደስ አለው። ለምን እኔ ጋር ትኖር? በቃ የመጀመሪያ ልጅ ትሆነኛለህ። እኔ ጋር ብትሆን እኮ እንዲያደርግልሃለሁ፣ እድርሃለሁ፣ እንዲወጥቶ እንዲወርዱ አለኝ ምናምን። እሺ አልኩት። እሺ ምለው ግን ምክንያቴን ምንም አላውቀውም።
የምትሄድበት አንተ የት ነበር?
ወደ ተንቤን፣ ወደ አባቴ ሀገር።
ገና ፈልገህ ልታገኝ
ገና እኮ አላውቃቸውም። ከዛ በበነገታው ያጎቱ ልጅ አለ፣ ከእነሱ ጋር እንትን ተደረገልኝ። ዱማች ነው ምናምን ይሉታል በእነሱ። እንትን ተሰራልኝ፣ በስርዓት ተሰጠኝ። ይሄ እንደ ዘንቢል ነገር ከረጢት ነች። በቆሎ ምሳቃ ምናምን ተደረገልኝ። ከእነሱ ጋር አብረው ውጣ ተባልኩኝ። አሁን እንግዲህ ያው እረኝነት ጀመርኩ ማለት ነው። እረኝነት ጀመርኩኝ። አካባቢው ለም ነው፣ በጣም ነው ደስ የሚለው። ፍራፍሬዎች አሉ። ሰርኪን የሚባል ፍራፍሬ አለ። ልጆች የፍየል ወተት እንደዚህ እያለቡ ምናምን ሰርኪኑን በድንጋይ ነገር ይቀጠቅጡና የሆነ ገበታ ነገር አድርገው በቅጠል እያደረጉ ያበሉኛል። እኔ አይቼው አላውቅም። ከዛ ጊዜ በኋላ የሆነ ለእንትኔ ተመችቶኛል። የማንነት ጥያቄ ስላለብኝ ነው እንጂ አረ ለምግብ እንዴ አባቴ ሳጠፋ እኮ በረሃብ ነው እንትን ብለው ብዬሃለሁ።
እዚህ ረሃብ የለም።
አዎ እንደገናም ደግሞ ጥሩ ነው ሰውየው፣ በጣም ጥሩ ሰው ነው። ከዛ ሊሄድ ነው አልኳቸው። ምን ነው ምናምን አሉ። አይ በቃ መሄድ ፈልጌያለሁ በቃኝ። እሻሉ የሰራትን ቆጠሩና ሰጡኝ። አንድ አመት ምናምን ሰርቼ ቢሆን ኑሮ ተንቀባሬ ተንቤን ገባ ነበር። የሰጡኝ ብር የት ነው የሚያደርሰኝ? ሽሬ። ሽሬ ስደርስ እጄ ላይ የቀረች ብር የተቀቀለ እንቁላል ምበላባት ብር ብቻ ነች የቀረች። ማታ እሷን የተቀቀለ እንቁላል በቲማቲም በላውና መሸት ሲል ገበያ መካከል ገባውና ተኛው። ልክ 6 ሰዓት 7 ሰዓት አካባቢ ምናምን ሌሊት ይሆናል። ኃይለኛ እንቅልፍ ላይ ጠዋ ብዬ ተኝቻለሁ። በዚህ በኩል ፍየሎች ተኝተዋል፣ በዚህ በኩል ውሻ ተኝቷል። የሆነ ሰዓት ላይ ብቻ ውሻው እርርርር ብሎ ሲጮህ ምንድን ነው ብዬ ብንንላለው የጅብ መንጋ ስሪያ መጥተው ካጠገብ ያለው ውሻ ማጭደውታል፣ ፍየሎቹንም አጭደዋቸዋል።
በልተዋቸዋል።
በልተዋቸዋል። ማጨድ ነው እንጂ መብላት ብቻ አይደለም። ብድግ ስል እንዳለው ዙሪያ በጅብ መንጋ ተከብቤ ያለው ውሻው እያለቀሰ ነው እንትን ያለ፣ ውሻውንም አልቀረላቸውም ፍየሉም። አይነጋ ያለ ሌሊት እንዴት ይንጋ፣ አይነጋ ያለ ሌሊት እንዴት ይንጋ።
ወደ አንተ አልመጡም
አሉ። በቃ እንደዚህ እኮ ነው የከቡት። አለቅሳለሁ። ዝም ብሎ ድምፅ የሌለው እንትን አለ እንባ። ምን አባት እነፋረቃለሁ ብሎ የሚበሉኝ ነው የሚመስለኝ። አይኔን እጨፍናለሁ። አይን ተገልጬ ከምበላ ተጨፍኜ ልበላ ብዬ ማለት ነው። ከዛ ልክ የሆነ ሰዓት ላይ እንትን አሉና እነሱ ሄዱ። ቀስ ብዬ ከዛ ተነሳውና መብራት ወዳለበት ወደ አስፓልቱ ሆንኩኝ። ገና ሳይነጋ 11 ሰዓት አካባቢ ምናምን ልክ ሊነጋ ሲል ያለው ድባብ አለ አይደለም። አሁንም መንገዴን ቀጠልኩ። ከሽሬ ከተማ ወጣሁ። ከሽሬ ከተማ እንደወጣው አንድ ልጅ ከተማ ላይ ሰለክለካ ምናምን ትባላለች። እዛ ደረስኩኝ። እዛች ስደርስ የዳባት ልጅ ሆቴል አስተናጋጅ አገኘኋት።
የምታውቃት?
እኔ አውቃታለሁ። እሷ ግን በእድሜ gap ስላለን አታቀኝም። ስሟን ጠራት። ማነህ ምናምን አለች። ከዛ እንደዚህ እንደዚህ የአቶ ወርቁ ልጅ ነኝ። ውይ ባለፈው የሞተ እንትና ይዛ ምናምን አለችኝ። አዎ ግን ታሪኬን ታውቃለች። እና እሷ ከምትሰራበት ሆቴል አልጋ አሳደረችኝ። የዛን ቀን በበነገታው 30 ብር ሰጠች። በል እግዚአብሔር ካንተ ጋር ይሁን ምናምን አለች፣ ሸኘችኝ።
ብሩ ተንቤን ያደርሳል።
እንዴት መሰለሽ ሂሳብ አልሰራም፣ ልጅም አይደለሁ። በምጓዝበት ሰዓት ብርቱካን ካገኘው ብርቱካን እገዛለሁ፣ ሙዝ ካገኘው ሙዝ እገዛለሁ። አላደግኩም እኮ ነገርየው እኮ ቀንጭሬ ያለሁ ልጅ እንደሆንኩ ነው እየሰደድኩ ያለሁት ማለት ነው። ገብቶሃል? እና
ማለት calculation አሰራው ነገ ብር ያልቅብኝና መሄጃ አጣለሁ አትልም።
አዎ በቃ ብዙ ብር ነው ለእኔ የሚያልቅም አይመስለኝም ብሩ። ከዛ እንትጮ ደረስኩኝ። እንትጮ ስደርስ በጣም ከሆኑ የወረዳ ከተማዎች ምናምን ተሰባስበው እንትን ብስክሌት ውድድር አለ። ረስቸው ነገር አለሙን በቃ ብስክሌት እኮ እንትን ማደሪያ የሌለው ሰው እኮ ነው እንግዲህ፣ ተጓዥ ነኝ። ረስቸው ዝም ብዬ ብስክሌት ያለው በቃ ያለው ምናምን ማን እንደምደግፍ አላቅም። ከሚጫወት ጋር እጮዋለሁ። ብስክሌቱ ልክ ሲያልቅ ሁሉም ወደ የቤቱ ሲበተን እኔ መሄጃ የለኝም። በቃ ቁጭ አንድ ሀሳብ መጣልኝ። የተለመደችውን ትሪ፣ የተሰቀለ ትሪ መፈለግ ነው። ትሪ የተሰቀለበት ቦታ ሄድኩኝ። ምግብ አሁንም ስጠይቅ አማርኛ የሚችል የለም። ከግሮሰርና የምትባል ገጠር ለብስክሌት ውድድር የመጣ እዛ ቤት እየተስተናገዳለ። አዎ ምግብ ሆኖ እንደዚህ የሚልሽ ምናምናና እሱ ምግብ ጋበዘኝ። በጣም የሚገርመኝ ጋባዦች ለካ እረኛ ነው የሚያደርጉት። እኔ ግራ ገባኝ። በቃ እኔም አሁን አሁን ሳስበው በሆዴ ነው እንዲህ የምታለለው እኔ በቃ። እና እሱም ጋበዘኝና የእሱ ግን ደስ የሚለው professional አሳማኝ ነው። እኔ የመጣሁት ከሳውዲ ነው። ሳውዲ እንደዚህ ሰርቼ መጥቻለሁ። እንደዚህ እንደዚህ አሁን እኔ ጋር ትላመዳለህ፣ ሄደህ እኛ ቤት ትንሽ ጊዜ ታገለግላለህ። ሳውዲ በዚህ አድርጎ በዚህ ዛላምበሳ ይባላል። እንደዚህ አቋርጠህ ከሄድክ በኋላ በቃ ያወራኛል እንትኑን ሳለልኝ እና እኔ ግመል ጠብቄ ቤት ሰርቻለሁ ምናምን ምናምን አወራኝ። ከእንጡጮ ወደ ምን ይዞኝ ሄደ? ወደ ግሮሰርና የምትባል ወደ ኤርትራ border ወደሆነች ሀገር እንደዚህ ይዞኝ ሄደ።
እረኝነት ይከፍልሃል ነው?
ብሩ አይደለም እንዴ፣ ሳውዲ ሊሄድ እኮ ነው፣ ሀብታም ልሆን እኮ ነው። ከዛ ገባው እነሱ ቤት። እነሱ ጋር እንደዚህ እያልኩ የሆኑ ወራቶች ሜዳ ጫካ ምናምን ነው የምጠብቀው፣ ፍየል ይታወቃልና አንድ ቀን ፍየሎቹና በጎችን እየጠበቅኩኝ ጧ ብሎ እባብ ፀሐይ እየሞቀልን ነው። እኔ አላየሁት። ምንድን ነው መሰለ ማድረገው፣ ጫማ በርባሶ ታውቃላሽ? ከላይ በባቦጀዴ በጨርቅ የተሰራ ወይ ደግሞ በማዳበሪያ የተሰራ ነው። እንደዚህ እንደኛ እንትን ከለሜዳር አይደለም። እሱ በረባሶ አለኝ በስርዓት ምናምን ቁምጣ አድርጌ ያለው ጎበዝ ኮረኛ ነኝ። በቃ ሰከም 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 እያልኩ ስል ይሄ ፀሐይ ሲጠጣ የነበረ እባብ እንዴት ከመቅጽበት እግሬ ላይ እንዴት እንደመጣ አላውቅም። እንዴት እንደመጣ አላውቅም። እግሬ ላይ መጣና ሙሉ ለሙሉ እንደዚህ ተጠመጠመብኝ። ከላይ እኮ ቢሆን ጥሩ እኮ ነው። እሺ ይህም በመዳፌ ውስጥ ነው። ከላይ እንደዚህ መጥቶ እንደዚህ በርባሶ ክፍት አይደለ? እንደዚህ በመዳፌ ገብቶ እንዲህ ተጠምጥሞ እንትኑን አየዋለሁ።
ትንሽዬ ነው።
ትልቅ እባብ ነው እንጂ።
ታዲያ እዚህ ላይ እንዴት በቃው?
በርባሶ እኮ ነው። እንዲህ ተጠመጠመብኝ ገባ እንዴ። ከዛ ተጠምጥሞ እንደዚህ ተርፎ ቆሟል። እንዲህ ብሎ ያየኛል። ምንም በቃ እኔ ስፈራ በቃ ነግሬሃለሁ። አይን መጨፈን ነው። አይን ጨፈንኩ፣ ቀባጠር ጨዋለሁ ምናምን። ከዛ ስል ብቻ ጨፍሎ እዛ ሄደ። እነሱ ተመን ነው የሚሉት። ምንድነው ሲል ትግረኛም ለመላመድ ጉጉት አለ፣ እየሞካከርኩ ነው ትግረኛ። ተመን እንደዚህ አግኝቼ ምናምን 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 አልኳቸው። ከዛ እነሱ ናቸው እንትኑ ያመጡት። እንዴት እንትን ልበል ማታ ይመጣብኛል በቃ አገሯንም እንትኑንም ሜዳውንም ጫካውንም ሁሉንም በቃ።
ወይ ከዛ በኋላማ እባብ ያየ በልጥ በረየ ይባላል እኮ።
በቃ ከዛ እነሱ ጋር መቆየት አልቻልኩም። በቃ ሊሄድ ነው አልኩት። ሳውዲ ይቅርብህ አለኝ። አረ ይቅርብኝ። ብር ሰጠኝና ሰደደኝ።
ኢትዮ ቤስት ሪል ስቴት የእሸቱን ቤት ብቻ አይደለም፣ ከ1 እስከ 6 ሱቆቻችንን 14ተኛ፣ 15ኛ floor ንና ሰባተኛ floor ን ሙሉ ለሙሉ ጨርሰን በርና kitchen cabinet መግጠምን የቀረን እያለ ነው። እስቲ ኑና ጎብኙ። አሁንም ባለቀ ሰዓት ቤት ገዝታችሁ በአመቱ መጨረሻ ቤታችሁን ተረከቡ። በአካል ኑና ጎብኙ። በ0975 44 44 41 ወይም መጨረሻውን 42 አርጋችሁ አሁኑኑ ደውሉ። ኢትዮ ቤስት ሪል ስቴትን ከልብ እናመሰግነዋለን።
እንትጨው ወደ አድዋ እንጂ መጣው። አድዋ ሄድኩኝ። ከአድዋ በስርዓት መቀሌ ገባ። መቀሌ ስገባ ወደ አባቴ ዘመዶች ለመሄድ የሚያስችል ገንዘብም የለኝም። በእግሬ እንኳን ተንቤን ብዬ ጠይቀ እንዳልሄድ ተጎሳቁያለሁ። ይፍልፍ መቀሌ ስገባ በቁምጣ ነው የገባሁት። እዛ አካባቢ ትልቅ ወፍጮ ቤት አለ። መሸት እስኪል ጠበቅኩና ወፍጮ ቤቱ ያለመተኛ ሲሄድ ነፍ በረንዳ ዳሮች እዛው አገኘው። በረንዳ ዳሪነትን ምን እያርኩት መምጣት መላመድ ጀመርኩኝ። ግን እንደዚህም ሆኖ ግን ይጨንቀኛል፣ እፈራለሁም። እዛ መቀሌ ያለው ሚካኤል ቤተክርስቲያን አለ። መቀሌ ጫካ ነበረና በረንዳም ወድቃል፣ በስብሰሃል፣ ፀጉርም ያስጠላል፣ ያም ሰውም አያስቀርብም፣ ለምን አትሞትም ግርማቸው አልኩት። ሲባጎ ገመድ በስርዓት አዘጋጀው። እዛ ጫካ አለ እንትን በስርዓት ሸምቆቆይን ምናምን አዘጋጀው። ለመሞት እኮ የሚያማትም ሰው እኮ እኔ እኮ ነኝ።
ጌታ በቃ ነፍሴን ተቀበላት፣ በቃ እኔ መሮኛል፣ በቃ መኖር ምናምን ብዬ አማትቤ እንደዚህ ስል ያው እግዚአብሔር ምስክሬ ነው፣ እንትኑ በራሱ ጊዜ ተሸምቅቋል ገመዱ። ብዬ በቃ ደነገጥኩኝ። ጫካ ነው። እንደ ዛሬ ጓደኞችን ካልተገናኘን ግን ቻው እየተሰናበትኳቸው እኮ ነው። አልሞትኩም። ከዛ ከሚካኤል ተመልሼ በእግሬ መጣሁና ማድርባት ጋር መጣ። ጓደኞቼ ግን እንዴ ትናንት የት ልትሄድ ነው እንደዛ ስትለን የነበረው ምናምን አልረሷትም። አይገርም። ከዛ እንደዚህ በዚህ ሁኔታ ላይ ያለው ጫት ቤት ያለው አንድ ሰው አገኝ። ገረባ ምናምን የሚደፋ ቆሻሻ ካለ ስል አለ አለኝ። ደፋለኝ፣ እሄዳለሁ፣ ቆሻሻ ደፋለሁ፣ ማዳበሪያ መልሳለሁ። ቆሻሻ ደፋለሁ፣ ማዳበሪያ መልሳለሁ። ሲፈልግ 50 ሳንቲም ሲፈልግ 1 ብር ይሰጠኛል። ከዛ ያየኝና ነገር አለሙን 100 ብር ሰጠኝና በአንድ ሳህን ቀይ ወጥ በአንድ ሳህን ቅቅል ይዘና ብሎ ሰጠኝ። ከኋላዬ ግን ሰው ልኳል። ሄድኩኝ፣ ምግቡን ገዝቼ የመጣ ብሩን ይዞት ሄዳ ላይ አይዶ የሚለውን እንትን ሊል ነው ሰውየው። አንዱን ብላለኝ በላው። ከዛሬ ጀምሮ እኔ ጋር ትሰራለህ፣ እንደዚህ አድርግ፣ በርታ ምናምን አለኝ። ትንሽ ጊዜ እንደሰራው ቆይቶ ሲገባ ጫት መሸጥ ኃጢአት ነው። እኔ አሁን መኪና ገዝቼ ሌላ ስራ ውስጥ ልገባ ነው፣ ግን አንተን ጥዬ መሄድ አልፈልግም። ስራ ላስቀጥር ነውና ልምድ እንዳለ ሁነ ነው መወስድ ቤት ጋር ልምድ እንዳለ ሁነ ነው የምትቀጠረው አለኝ። ዋስ ስባል እኔ አለሁልህ። እሺ አልኩት። ሄድኩኝ፣ አስገባኝ እሱ ጋር። ልዩነቱ ምን ሆነ? እሱ ጋር እየሰራው ማድረው እዛችሁ በረንዳ ነው። ነገር ግን እንዳይታወቅብኝና ከእሱ ጋር ያደርኩ እንደመስል የቤት ልጅ እንድመስል ግን አልብሶ ምን ብሎ ነው እዛ ቤት ያስገባኝ። 100% እንደማልሰርቅ አመል እንደሌለብኝ ተማምኗል። በል ማደሪያም አንተ ጋር ያደረ እኔ ጋር ነበር የሚያድር ምናምን አለውና ሰጥቶት ሄደ። ለሱ ለቀን 6 ብር ጫት አስተናጋጅነት ተቀጠርኩ። ከዳሚ ማለት ነው። ለምን ቤቱን ጠርጋለሁ፣ ገረባውን እደፋለሁ፣ ሻይ ሂጄ ከውጭ ተላልኬ ያመጣለሁ። በስርዓት እንትኑ ላይ ባንኮኒ ላይ ቆምና ጫቱን እንትን ቀንጥብጥብ እያደረኩ እንትን እያደረኩ ሰጣለሁ ምናምንና ሳስተናግድ አንድ ጥያቄ መጣ። ሻይ እዛ እየተመላለስኩ እኔም ከማመጣ አብረን ሰርተን ለምን አንካፈልም? እኔ ቤት ውስጥ ልስራ አልኩት። ጥሩ ሀሳብ አመጣ። እንዴት አሰብክ አለኝ። በቃ ብረት ድስት ትልቅ ብረት ድስትና ማንቆርቆሪያ ግዛልኝ። እሺ ተባለ። በምንድን ነው ከእሱ ጋር የተስማማን? ደሞዜ 6 ብር አለች። የሻይ percent ደግሞ ሊያካፍለኝ ነው። ሻዩ ተጀመረ። ጥቁር እጅ ሲጠቁር ያየሁት ያኔ ነው። ጠዋት ተነስቼ ከሰል እቀጠቅጣለሁ፣ በከሰል ነው ምናምን ምናምን ቆንጆ በቃ ስንጥቅጥቅ ያለ ጥቁር እጅ ነው እንትን ያልኩት። በቃ እጅ በቃ ሻዩ እንደውም ከውጭ በበለጠ ውስጥ መሸጥ እንትን አለ። ሰው አስሬ መላኩ ይደብረውና የውስጡ ገበያ በቃ እንትን አለ። በቃ እኩል ከጫቱ ጋር ይገዳደር ጀመረ ሻዩ።
Wow!
እንደዚህ ያለ የሻማ አምባ ፊልም
መሰረት መብራቴ
እሱ ድራማ ጀምሯል። በዛን ሰዓት ማታ ማታ እሱን አያለሁ። እንደገና ደግሞ ዘፈን በጣም አዳማጭ ነበርኩ። እንዲሁ ሲፈጥረኝ ብሶታም ነኝ። አዎ ዘፈን ሰማለሁ። ምስላቸው ስዕሎች አሉ፣ ምስላቸው picture ኦች አሉ። የሆነ feeling ይሰማኛል። መጽሐፍ አነባለሁ። ያኔ ብርቅ ነበሩ እነ ብርቅታ፣
ሳቤላ፣ ፍቅር እስከ መቃብር።
አዎ እነሱን መጽሐፎች ምናምን አነባለሁና ለካ ነገርየው ሳላስበው የሆነች ቀይ ሴት ጭንቅላቴ ላይ ተስላለች። ያ አሁን ማድርበት አለ፣ የፈለኩትን እበላለሁ። የሻያ ብር እየተጠራቀመችልኝ እኔ ባትሰጠኝም ውሃ የኛ የጫት ቤቱ ውሃ አንድ ቀን ይጠፋል። እኛ ከአስፓልት በላይ ነን፣ ከመንገድ በላይ ነን። የእኛ ውሃ ጠፋና ውሃ ልንቀዳ ከአስፓልት በታች ልቀዳ ሲሄድ ቤሊና ሚና ቤስ አልኳት ልጅ ውሃ ቀድታ ስትወጣ ቀይ ሴት እኔ ልቅዳስ እናቴ የዛን ቀን ዝም ብሎ ዙ 23 አንደኛው ብትን ቢያደርገኝ እኮ ይቀላል።
ቀይ ሴት።
ብታየው እንዴት እንደነዘረኝ አትጠይቅ።
15 ሆናለ።
16 ይሆነኛል። እና በዛን ሰዓት መጣጠጌ ብትቀመጥ እኮ ለምን እንደምፈልጋት እኮ አላውቀውም እኮ ስሜቱ። ለካ የሚለየን አንድ አጥር ነው እንጂ ከኛ እኔ አይቻት አላውቅም ከዛ ፊት። ሌላ ቀን እኮ 50ም ብርጭቆ ልጠብ፣ 30ም ልጠብ፣ 20ም ልጠብ፣ ሶስት አራት መዘፍዘፊያ አለ። እዚኛው ጋር መጀመሪያ ሻይ ቅጠሉን አላቃለሁ። ከዚህ ሁለተኛ step እንትን አሻለሁ ሳሙና፣ መጨረሻ አለቀልቃለሁ። አሁን ግን አንድ ብርጭቆ ሰው የጠጣበትን ቧንቧ ሄጄ ከፍታለሁ። እንደው በጓሮ በኩል ስትመጣ ካየኋት እኮ አትወጣም። አይቻት አላውቅም። መጨረሻ ነገር እንትን ስር እየሰደደ እያደገ መጣ። የመጀመሪያ ግን የተሰደድኩበት ዓላማም ደግሞ አለ። ምንድን ነው የተሰደድኩባት ዓላማ?
ማንነትን ለማወቅ፣ ቤተሰቦችን ለማወቅ።
አዲስ ባህሪ ያመጣበት ሰውዬውን እነጫነጫለሁ፣ ምን እላለሁ።
ባገኛትም እኮ ምንም አናግራትም ነገር የለም እኮ። የባህሪ ለውጥ እያደገ እየተነጫነጨ እያደገ እየተነጫነጨ ምናምን ስመጣ እስቲ ዘመዶች ጋር ደርሰናል። እሺ አልኩ። ተነሳው፣ ብር አለኝ። ወደ ሀገረ ሰላም ተንቤን ወደ አባቴ ዘመዶች ሄድኩ። ከዛ ሀገረ ሰላም ከተማ እንደገባው normal እኔ ፖሊሲውን ምን አላወቅኩም፣ ሲቪል ነውና የአባቴ ሀገር እዚህ ነው፣ ተንቤን ነው ሀገረ ሰላም። ግን ጨለቆ ዳዕሮ ምናምን የሚባል የገጠር ስሞች ይዣለሁ። የት ናቸው ስለው ከዛ ከየት ነው የመጣው አለኝ። ከጎንደር። መቼ መጣ? ዛሬ። ማንም ፈልገ ዘመዶች አወራኝ በስራ በአማርኛ በስራ አወራኝ። በቃ እሺ አመሽቶብሃል፣ ነገ ሄደህ ታየዋለህ ና እያለ እያወራ ወስዶ እስር ቤት አስገባኝ።
ማረፊያ ቤት እንድታርፍ ነው ለአንድ ቀን።
ለአንድ ቀን እንዳርፍ አይደለም፣ ሻዕቢያ ልካው ሊሆን ይችላል ተብሎ ነው ብሎ ነው። እንዴ ምንድን ነው ምናምን ስለው ያወራዋል አለቃው። ከዛ ትግራይ አትሰሚ ዲኻ ምናምን ይለኛል። ኧረ እኔ አልሰማም ጸጥ። ከዛ ሳንቲም ሲጥሉ ዞር እላለሁ። ኣታ ኣታ ዳኑ ኮይኑ ጸማም እኮ ይኮነ ደንቆሮ እኮ አይደለም ይሰማል። ሳንቲሙ ሲሆን ይዞራል ምናምን ይላሉ። እየፈተ እንትን እያሉኝ እኮ ነው። በተለያየ ነገር እንትን አለኝ። አደርኩ። በበነጋታው አለቃው መጣ። አጋጣሚ ሆኖ በስራ እንትን ዳባት ጎንደር ምናምን ያውቋል። ያል አሁን ይህ ልጅ ምን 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 ይሽ ይኖረዋል ብለህ ነው ልቀቀውት ምናምን አለ። ቅዳሜ ቀን ከዛ ተነስቼ ገበያ መካከል ገባውና በቃ አባቴ የሚመስል ሰው ነው የምፈልገው እንዲህ እያልኩ በቃ ከዛ ይህ ነው ዘመዴ እርግጠኛ ነኝና የሆነ ሰው እጠጋለሁ። ከዛ ጨለቆት ምናምን የሚባል ታውቃለህ ምናምን ሌባ ምናምን ይሉኛል። ሌባ ነገር ነው መስላቸው። እንደዛ እያለ ሰዓቱ ሲሄድ አንድ ቄስ ወደ መጨረሻ አካባቢ አገኘው። አማርኛ ይችላሉ። ምንድን ነው አሉኝ። አይ እንደዚህ እንደዚህ የአባቴ ዘመዶች እዚህ ናቸው እንደዚህ ይባላሉ። ከዛ የጨዋ ዘር ነህ አሉኝ። እንዴ አዎ ጨዋ ነን አልኳቸው። የእነንትን አይኑ የእነንትና ዘር ይመስላል፣ ደግሞ እነሱ ደግሞ ጨዋ አይደሉም ምናምን ይላል። ያወራሉ፣ ይነጋገራሉ። እዛ በትግረኛ ሰማዋለሁ። ለካ በትግራይ ይኸውልህ ቄስ የተማረ ሰው ምሁር ነው። ጨዋ ማለት ደግሞ ምንም ያልተማረ ማለት ነው። ከዛ አዎ የእነሱ ይመስላል፣ ግን ከንፈሩ ምንድን ነው የሚያክለው? ይህን እኮ ነው የሚያክለው፣ ቀጭን ከንፈሬ ነው የሚያክለው። ያን ቆይ እስቲ ግድ የለም ይዤው ልሂድ አለና ወደ ምን ይዞኝ ሄደ? ጨለቆ እሱ ጋር አሳደረኝ። ጠዋት የገጠር ቤተክርስቲያን እሁድ አይተህ ከሆነ ማንም አይቀርም። 30 ሰውም ኖረም 45 ሰውም ሆነ ሁሉም ምዕመን ቤተክርስቲያኑ ጋር ይመጣል። ናቲ ሰብኣይ ስድራ ዝኾንኩ ምናምን ኣና በቃ እዚ ሰውዬ ዘመድ የሆናችሁ የመጣው አዳ አማራይ ነው እንደዚህ ከአማራ ሀገር ነው የመጣው ምናምን።
እሺ።
ወደ ወደ ይላሉ የትግራይ እናቶች። በቃ ወደ ወደ ይላሉ።
ምን ማለት ነው ወደይ ማለት?
ልጄ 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 ነው የሚሉት። እሺ አነባብሮ ዛቴ ሙሉ የመጣ ቤተክርስቲያን በሙሉ ዳቢያቸው ለኔ የሰጡኝ። ከዛ ወደ ቤት ሄድኩኝ። አሁን ወደሱ ግን አንተ የምር የጨዋ ዘር ነው ይለኛል። አዎ የጨዋ ዘር ነኝ። ይህ ሰውዬ ምንድን ነው ያሰበው? ይህ በቃ ግራ ገብቶኛል። እኔ ባሪያ ነኝ ቢለው ባሪያ ላይ ያደረገኝ ነው እንዴ እላለሁ። እዚህ ጋር የሆነ ነገር ማስባለሁ። ከዛ ከጨለቆ ዳገቷን እንደወጣ አዲፈርቲ፣ ዳዕሮ፣ ጨለቆ ምናምን የሚባሉ አለው እዚያ ገጠር። እነዛ በሙሉ የሚሰባሰቡባት ትምህርት ቤት አለች። እዛ ትምህርት ቤት ይዞኝ ሄደ። ይዞኝ ሄደና ሽፋሽፍቱ ግን የነ ኃይለ ኪሮስ የነ ገብረ ኪሮስ ዘር ይመስላል፣ ግን እነሱ ደግሞ አማራ ሀገር ዘመድ አላቸው ምናምን ይላል። ከዛ ቀጥሎ ሄደና ኃይለ ኪሮስ ብሎ ጠራ። አቤት አለው። ኣደ ኣማራይ ስድራ እኒአኩም ዶ ምናምን አለው። አማራ ሀገር ዘመድ አላችሁ እንዴ ሲሉ፣ አዎ ያያ ጎይታ ወዶ ወዶም የእንትና ልጅ የልጅ ልጅ እኮ እዛ ናቸው ምናምን አለ። እስቲ ይሄ እናንተ ዘመድ ይሆን እንዴ አለና አስጠጋ ወደሱ። ከዛ ስም ማን ነው አለ። ግርማቸው ወርቁ ዘስላሴ ዘር ዮሐንስ ገብረ ማርያም ምናምን ስለው ብድግ አደረገና አቀፈና ጀግና ጀግና ደሆነ ዘሩ ዘይርሳ ጀግና ጀግና አይደል ዘሩን የማይረሳ አለና ታታታ ታረገው ጥይቱን።
ኧረ ተው።
እግዚአብሔርን ታታ ታረገው በቃ ጥይቱን። ያም እየመጣ ይስመኛል፣ ያም እየመጣ ይሰማኛል። ይሄ እንትና ልጅ ነው፣ ይሄ እንትና ልጅ ሲለኝ አልቅሼ ልሞት፣ አልቅሼ ልሞት። ይሄ ሁሉ ዘመድ አለን ወይ? አባቴስ ያለ ዘመድ ለምንድን ነው ሊያኖረን የቻለው? ደጀን የሚሆኑት እንደዚህ አጎት አክስት እንደዚህ አለው እንዴ? ከዛ ያም እየመጣ ሲስመኝ፣ ያም እየመጣ ሲያለቅስ፣ ያም እንትን ሲል ምናምን ምናምን በቃ ሳለቅስ አባትን ሰውን የገደለው ማለት ነው አድርገው ነው የሳሉትና ሰባት ሽማግሌ ነው የላኩብኝ ሰው እንደገደሉ አባቴን እንትን ለማለት ለማረጋገጥ። የሌላ ሰው ይመጣል። ጓና ይሉታል እነሱ፣ ባዳ እንደማለት ነው። ባዳ እየተመረጠ ይመጣና እንዴት ነበር አባት? ቃሌ ግን አንድ ነው፣ ታሞ ነው የሞተው። አማርኛ የሚችል ሰው እየተመረጠ እሺ የአባቴን አሟሟት ለመጠየቅ ለመሰለ እኔ ማለቅ ሰው ብሶቴ ነው።
እነሱ ደግሞ አባቴ በሰው እጅ ሙቶ መርዶ ልነግራቸው የሄድኩ ነው የመሰላቸው። ከዛ መርዶ ተደረገ። በዛ በጣም በትልቅ ከቆላ ከደጋ ከምናምን በጣም ብዙ ነው። በአባቴ በኩል በጣም ብዙ ዘመድ ነው ያለው። ከዛ ትንሽ ለተወሰነ ጊዜ እነሱ ጋር መኖር ጀመርኩ። እነሱ ጋር ግን ስኖር እሼ በግንብ የተሰራ ቤት ላይ ትልልቅ ግንድ እንደዚህ ይጋደማል። ትልልቅ ግንድ ከተጋደመ በኋላ አፈር ነው የሚለብሰው፣ ህድሞ ነው የሚሉት። ተኝቼ አፈር እንኮሻኮሻል። አፈር እኮ ነው የሚንኮሻኮሸው። እባቡ ነዋ የሚታየኝ። መጣሁንም ደግሞ እዚህ ሊጨርሰኝ ነው እላለሁ። የእንቅልፍ እጥረት እያጋጠመ መምጣት ጀመረ። ጭንቀቱ እያደገ መምጣት ጀመረ። የሆነ ሰዓት ላይ ድንገት ከመሬት ተነሳ ነው እንደሆንኩ አላውቅም። ሰኔ ጎልጎታን ከአንገቴ በጠስኩና ቅድድድ አደረኩት። ተሰበሰቡ ዘመዶቼ። ይህ ከተማ ያደገ ሰው ገጠር ስለሆነ ተጨነቁ። የሚያደርጉት ግራ ገባቸው። እኔ ግን ምንድን ነው መሰለ ብሶቱ፣ እንደገና ደግሞ የአባቴን ዘመድም አግኝቼ አሁንም ለካ ጥያቄ አልተመለሰልኝም። በቃ አግኝቻቸዋለሁ፣ ግን አባቴን ማንም አይተካም። በቃ ለካ ወደ እብደትም እየተጠጋው ነው። መጡ ያዙኝ ምናምን፣ ስምንት ስምንት ጣሳ ያወጣል፣ አራት አራት እንትን ተዋጣልኝ።
እህል።
ምስር። ቅዳሜ ቀን ነው። በቃ ስደቴም ቅዳሜ ቀን ነው። እጣ ፋንታዬም ቅዳሜ ቀን ነው። ቅዳሜ ቀን አንጠልጥለው ገበያ ይዘውኝ ሄዱ። ያ ምስር ተሸጠ፣ ብር ሰጡኝና ወደ መቀሌ እንዲሄድ።
አንድ ብለን ጀምረን ስድስተኛ ዙር ስልጠና ላይ ደርሰናል። እናንተም ከዘመኑ ጋር ፍጠኑ። ወደድንም ጠላንም ዲጂታል ሚዲያ ዓለምን ይመራል። ዶክተርም ሁን ፕሮፌሰር፣ ማስተርስም ይኑር ዲግሪ፣ ከስምንት አቋርጥ ከ10 ሁሉንም ሰው ዲጂታል ሚዲያ ይነካዋል። በቲክቶክ፣ በዩቲዩብ፣ በፌስቡክ፣ በኢንስታግራም ሙያውንና ራሱን ለመሸጥ ሁሉም የሚረባረብበት ዘመን ቀርቧል። ዛሬ ኤዲተሮች በባትሪ የሚፈለጉበት፣ ለሁሉም የሚያገለግሉበት ምርጥ እድል ተገኝቷል። ታዲያ ኦንላይን በ15 የስልጠና ቪዲዮዎች፣ በአካል በ22 ቀን ትምህርቶች ብቻ የመጪው ዘመን ሙያ እጃችሁ ላይ ሲገባ መቼም አትከስሩበትም። በ0975 51 63 60 ደውሉና ወይ በአካል መታችሁ አሊያም ባላችሁበት ኦንላይን ገብታችሁ ተማሩ። Editing, editing, editing የመጪው ዘመን የማያከስር ሙያ።
ተመልሼ ማን ጋር ሄድኩኝ? አብዱራህማን ጋር። አብዱራህማን ገባውና ለካ ነገርየው ፍቅር ነው ለካ ታውቃለህ። አሁንም አልተወኝም። ጫት አድርስ ስባል ደስታ ደስታ እንዳይመስልህ። እግር መንገድ የምንጀመርኩኝ ልጅቷን ስትወጣ ማየት ጀመርኩት። ወደ ትምህርት ቤት ስትሄድ ፎርማል ለብሳ ስትመጣም አንዳንድ ቀን ቆንጆ የአይን ሻወር በቃ ግን አሁን ድቤ እንትን እያለ እየጨመረ መምጣት ጀመረ። ልጅቷን መጨበጥ፣ ልጅቷን ማግኘት፣ ልጅቷን ማውራት እየተመኘው መምጣት ጀመርኩኝ። ምን ላድርግ ምናምን አልኩና በቃ ስነጫነጭበት ማታ ማታ አዳር ፍቀድልኝ አልኩት። ቀን ቀን ግን ሌላ ስራ አልሰራ አልኩት። በቃ እሺ እንደ ፍላጎት አለኝ። ወጣውና ጋዜጣ ማዞር ጀመርኩ።
ጋዜጣ እያዞርክ እሷን ነው የምትዞሯት?
አብሬ ነው በቃ ተከትዬ እሄዳለሁ። ጋዜጣን እንደዚህ ጋዜጣው እንደዚህ ፊቴን ከልዬ እሄዳለሁ። ትምህርት ቤቷ ድርሻ ትመጣለሁ። አንዳንድ ቀን በጣም የሚገርመኝ ወንድ ተማሪ አብሯት ሲመጣ ካየው ፈንክተው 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 ነው የሚለኝ። በቃ ብቻዋን ስትመጣ እንዴት ደስ እንደሚል አይጠይቀኝ። ደግሞ አጋጣሚ ልጅቷ ደግሞ ጭምታኝ ብዙ ጊዜ ብቻዋን ነው የምትሄደው። ከዛ ምን መሆን ጀመረ? ፕሮፋይል፣ ጥንቅሽ፣ ሆሊውድ ምናምን የሚባሉ ጋዜጦች ነበሩ። በቃ ጋዜጣ እሸጣለሁ፣ ሎተሪ እሸጣለሁ፣ ነፃነቱ አለኝ፣ ምን አለኝ፣ ምን አለኝ። አሁን በቃ ፓፍ ዳዲ ነው ሙሉ በቃ ፀጉሬን እንትን ማድረግ ጀመርኩኝ። ደግሞ ክሬግ ዴቪድ I Walking Away ምናምን ዘፈን ወጥቶ ነበረ። ዘፈን ለመሸምደድ ነው ድርሃም ሲባል ጫማ ገዛ ምናምን። እዚህ ጋር ብረት አለው ቋቋ የሚል እዚህ ትልቅ ከስክስ ጫማ ነው። አባቴ ኪሎ እኮ ይበልጠኛል ጫማ። ምንም በራቸው እጄ እቀመጣለሁ። እንደ ከጎረምሶች ጋር እንትን እላለሁ። እነሱን ሰላም ስትል እንደ ማንኛውም ሰላም ትለኛለች። ግን እኔ ግን የሌለ በቃ በእኔ እንደተመሰጠች ነው የማውቀው። የሆነ ሰዓት ላይ በቃ ከዛ ሊንጋፎን የሚባል የቋንቋ ትምህርት ቤት አለ። እዛም ደግሞ ይዤ ገባሁ። ከዛ መጨረሻ ምን ሆነ መሰለ፣ 200 ምናምን እንትን ባሉበት ተወዳደርኩና አለፍኩኝ። Script writing አለ፣ directing አለ ምናምን ሁሉንም እዛ አለፍኩኝ። እዛ ልክ ተምሬ እንደወጣው ቲያትር ክበባት እንዲቋቋም እዛ የተዋወቅን ልጆች መሰረትን። ስንመሰረት ልጅቷን ቲያትር ለማስገባት እንትን አልኩና ስለ ቲያትር እመጣለሁና ተርክላታለሁ። የሆነ ሰዓት ትረካ ይመቻታል። አማርኛ ለማወቅ ጉጉት ስላላት ደግሞ በቃ በአማርኛ ነው የምተርክላት። መጽሐፍ እሰጣለሁ። እናቷ ይህን ነገር እንትን አይሉም እንጂ አንዳንድ ቀን እኮ ጭራሽ ምግብ ሁሉ ገብቼ መብላት ሁሉ እኮ ጀምሬያለሁ እኮ። ትግራይ ለሰው ሀገር ሰው ትልቅ ቦታ አላቸው። አሁን በተለይ በዓል ሲሆን በስርዓት ትጠራና ገብቼ እበላለሁ እኮ። አንድ ሁለት ጊዜ እንትን ጋበዝኳት እንድትወሰወስ እኮ ነው። የእኔ ጽሁፍና ቲያትሩ እንድታይ አየችዋ፣ ደስ ሲል ምናምን ምናምን አለች።
አስገባኋታ። መጣች። አባቴ ገብታ ቅናት እየተንጨረጨረ መጣች። ልጅቷ ደግሞ አይን ውስጥ የምትገባ ነች። ያም ያም እንትን ሲላት ሁሉ የሚፈልጋት ነው ይመስለኝ። ላይሆን እኮ ይችላል። እንውጣ አልኳት። አረ እኔ ተመችቶኛል አልወጣም አለች። ሌላ ቦታ ሄጄ ክበብ አቋቋምን። ከዛ
ተገነጠልክ፣ የራስህን ፓርቲ መሰረትክ።
አባቴ ልትመጣ ነው።
በገዛ እጄ የተበላው አልክ።
ወደ ትናንት ግርማቸው እንደገና መመለስ recycle ማድረግ ጀመርኩ። ፍቅሬን ለመግለጽ ጽሁፍ መክር የለ ደግሞ እኮ እሹሩ ብላት እኮ ቆንጆ፣ ጠዋት በማለዳ ከእንቅልፍሽ ስትነቂ፣ መጥፎን ተጸይፈሽ ስትጠነቀቂ፣ ካረማመድሽ አነጋገርሽ፣ ካነጋገርሽ አለባበስሽ፣ ያም ሆነ ይም ሆነ ግን አፈር ነሽ ነው የሚለው ግጥም። በጣም መጨረሻ ስናደድ የጻፍኩላት ግጥም ነው። ያም ሆነ ይም ሆነ ሁላችን አፈር ነን። በቃ የሆነ ግን confidence አለኝ እኮ። እንደዛም እየሞትኩኝ ደብዳቤ ጻፍኩና ሰጠኋት።
ለመጀመሪያ ጊዜ።
ለመጀመሪያ ጊዜ ታህሳስ 3 ቤተክርስቲያን ሄጄ ማርያም ጸሎት አድርጌ ምን ብዬ ምናምን ምናምን ደብዳቤ ጽፌ ደብዳቤውን ወሰድኩና ሰጠኋት።
በእጇ ሰጣት?
ለራሷ።
እሺ።
ከዛ ስሰጣት መልሱን ግን ዛሬ ነው ፈልግ ምን አለ ትንሽ እፎይታ እኮ ብሰጣት። እኔ ልቤ እንደዚህ እንደ ሸው ታጥሮ እንዲኖር አልፈልግም። ራዕይ ያለኝ ሰው ነኝ ምናምን ምናምን ነገር ነው ደብዳቤው። እና
እምቢ ካለሽ ምንድን ነው? ምን ልትሆን?
በቃ ቁርጥ ልወቅ ነው።
ንገሪኝ። በቃ ማትፈልጊኝ ከሆነ ንገሪኝ።
ንገሪኝ። ማታ ሄድኩኛ መልሱን ስላት እንዴ ቆይ ትንሽ ቆይ አለች። ዛሬ ነው የምፈልገው ብዬሻለሁ። ተመልሼ ሄድኩኝ። ተመልሼ መሸት ሲል በደንብ ሲሄድ ደብዳቤ አዘጋጅታ ጠበቀችና ሰጠች። ተንደርድሬ ሄጄ መብራት እስካነብ እንዴት እንደቸኮልኳ በጨለማ ነው የሰጠች። አምፖል ልክ ስጀምረው ጽሁፉ ሲሆን የሆነ ነገር እንደጀመርኩት አልጨረስኩትም። የጓደኛ ጽሁፍ ነው አውቀዋለሁ። እጁ ጽሁፉ እምቢ የሚለው መልስ ከሆነ እምቢ፣ ማስፈራራቱ ከሆነ ይቅር ምናምን አይነት ነገር ነው።
ምን ይላል ደብዳቤ?
በቃ አልጨረስኩትም እኮ ብጭቅጭቅጭቅ ወረቀቱን ብጭቅጭቅጭቅጭቅ በቃ አቅም ቢኖረኝ እኮ በቃ እሱ ነክሸዋል። ብጭቅጭቅጭቅ አረኮ ወረቀቱን ስቅስቅ እያለቀስኩ እልህ ያዘኝ፣ ተናደድኩኝ። ቀጥ ብዬ እሱ ወዳለበት ሄድኩኝ። ካራምቡላ ቤት እየተጫወተ አገኘሁት። እሱ ረዘም ይላል ከኛ፣ እድሜውም ከፍ ይላል። ናውጣ አልኩት። ናውጣ። ከዛ ለምን እንደማቅራራ እኔ ጎንደር ልጅ አይደለሁም ናውጣ እለዋለሁ። ናውጣ ወጣ። የኔ ነች እዝት አለው ያሉን ምንም ብታረግ ምንም ብታረግ የኔው ነች አይነት።
እንዴ የኔ ነች አለ እሱ።
አዎ።
ስለዚህ boyfriend ዷ ነው መልሱን የጻፈልህ ማለት ነው።
Boyfriend ዷ እኮ ነው የጻፈልኝ። እሱ ነው በቃ መጨረሻ ላይ ምንም አታመጣም ማለት።
ምንም አታመጣም ማለት።
የዛን ቀን ሄድኩና ለመጀመሪያ ጊዜ መጣ ለአራቱን ኑ አልኳቸው። እኔ ደግሞ ዛሬ ጋባዥ ነው እርካሽ ነው ያን ያምጠጥ ምናምን ብሶት በቃ ሴት አስተናጋጅ እንዳያስተናግደን አልኩኝ። በአንድ ቀን ደርሶ ሴት የሚጠላ ሰው አታውቅም።
ሲያረጉ አይተሃል።
ወንድ አስተናጋጅ ሆነ። እየጠጣን በየማሉ አነሳታለሁ፣ በየማሉ እሰራለታለሁ ላለው ምንም እኮ ነው አላደርግም ምንም እያለ ሰዓቱ ሄደ። ልክ ሲመሽ ሞቀታችን እየተጋጋለ እየተጋጋለ በቃን ሁላችን ሰከር። ሂሳብ ልንከፍል ስንል አጠጣጣችን በጣም ዘግናኝ ነው። በቃ ጠርሙስ ተሳሳተ። እንትኑ አንድ ሁለት ጠርሙስ እኮ ነው የተሳሳተው። እንዴት ታጭበረብረናለህ? አቅም እንዳለ ሰው የዛኛውን የልጁን እንትን ካስተናጋጁ ላይ ቤቱ ረብሻ ተነሳ። ጠርሙስ አንስቼ ካልተፈናከቱ ዷ ዷ ጠርሙስ ምናምን ጋርዶቹ ምናምን ሩጦ መጡ። እንዴ እንትን ጋርድ አንስቼ በጠርሙስ እንትን ልል ስል እንደዚህ አድርጎ አድናለሁ ብሎ እኮ ነው። እንዴት ሲያደርግ የተሰበረው ጠርሙስ አለ ምልክት እና የዚህ ካታይ 11። ከዛ እንደዛ ሙሉ ሰክሬያለሁ ምናምን እሺ ገባን። ብዙ ሰክሬያለሁ። መድማቱን አላስታውስም። ምን ማለት እንትን አይደለም። ጠዋት ልነስል አይኔ ተከፈት ብል እንዴት ይከፈት? ደሙ ለካ ፈሶ ደርቆ ዘግቶታል። አይኔ የታወረ ነው ይመስለኛል። ደነገጥኩ። ቀወጥኩት ቀወጥኩት።
አንድ አይናው እንኳን
እንደዚህ በቃ እንደዚህ በቃ እንዴት ይከፈት? ከዛ ውሃ እንዲህ እየተደረገ እንደዚህ ቀስ እያደረጉ እያራሱ እንዲህ ሲል አይኔ አይኔ አለ አይኔ አለ አልኩኝ። በቃ አይኔ ሲከፈት አይኔ ዳነ። ምን አለ ቀለያሰኝ።
ከእሷ ላይ ነው።
ከእሷ በላይ እሱ ነው። ይሄ ወንዱ ነው ስትሸነፍ አለ አይደለ? ያው ቀጥ ትምህርት ቤት ድረስ እንትን እላለሁ፣ እከተለዋለሁ። ግን ሐሞት የለኝም እኮ ደግሞ እንዲህ አድርጎ በኩርኩም ላይ እኮ መሬት ላይ እንትን ምን ልጅ ነኝ በእድሜም እንትን አንልም፣ ግን እከተለዋለሁ። እልህ ይዘኛል።
ከብዙ አርማዎች መሃል ጎላ ብሎ የደመቀ የእጁ ሥራ ነው ያስናቀ። በጥራትና በውበት ልዩነት የሚፈጥሩ የ LED ማስታወቂያዎች፣ ሐሳብን በብርሃን ቋንቋ የሚናገሩ lighting letters፣ ቀልብ የሚገዙ ቢልቦርዶችና ለቤቶና ለቢሮ ዘመናዊ ፈርኒቸሮች ከተሟላ interior design ጋር ምናብን ወደ እውነት የሚቀይሩ እጅግ ዘመናዊ የ CNC ዲዛይኖችን በመስራት የንግድ ቦታውን ልዩና ማራኪ ሊያደርግልዎት ተዘጋጅቷል። ጥራትን የሚመርጡ ሁሉ መዳረሻ አስናቀ አድቨርት።
ፈልጋለሁ አለኝ። አንድ ቀን ጠራኝ፣ ቤተክርስቲያን ይዞኝ ሄደ። ደግሞ የተረጋጋ ልጅ እኮ ነው። አሁን አንተ አንዴ ጋዜጣ ታዞራለህ፣ አንዴ እንትን ትሰራለህ፣ አንዴ አሁን በዚህ ሰዓት ፍቅር ለአንተ ይገባሃል። እኔም እኮ አሁን እኮ ፍቅር ምንጀምሩ ነው ሳይሆን አላማዬን እንትን ካልኩ በኋላ ማገባትን እኛ ከልጅነታችን አብረን እኔ እኮ ተንከባክቤ ያሳደግኳት ለአንተስ ጥሩ ነው ምናምና ብቻ ምክር መካከረኝ፣ አንጀቴን በላኝ። እሺ አልኩኝ። መጨረሻ ላይ ወረቷንም የምትጠጣበትን ጠጣሁባት፣ የምትቀረውም ቀረች። ያሉኝን መጽሐፎች መንገድ ላይ ዘርግቼ fiction በ50 ሳንቲም ማከራየት ጀመርኩ። በቃ ታገልኩ ብቻ ዝሮ ዝሮ ወድቄ ልታይ ነው እንዴ እላለሁ። በእንደዚህም እያለ ግን የማታ እማራለሁ፣ አላቆምኩም ትምህርቴን። ከ9 ወደ 10 አለፍኩ። 10ኛ ክፍል እንደደረስኩኝ አልተፈተንኩም። ከዛ በኋላ ምን እንደተፈጠረ አላውቅም። ተመልሼ እንደገና recycle አድርጌ ራሱ ግርማቸው የመጀመሪያው ስደተኛው ግርማቸው አለ አይደለ? ተመልሼ ወደዛ ሆንኩኝ። የድሮ ጓደኞቼ እነዛ ጓደኞቼን ራኩኝ። ተመልሼ ወደ ምን ሄድኩኝ? ወደ በረንዳ ሄድኩኝ። ይኸውልህ የሆነ ሰው ሰው ሆናለሁ። የሆነ ጊዜ ደግሞ የሆነ ነገር የሚያዘኛል። በቃ ሙት የሚለኝ አለ። መኪና ሲመጣ ዘለህ ግባ የሚለኝ ነገር አለ። የሆነ ሰዓት ሰው ሆናለሁ። የድሮ ጓደኞቼ ማግኘት አልፈልግም። ይሄ ለሴት ብሎ የጨለለ ሰው እባላለሁ። ገብቷል። የምርም ደግሞ ሆነ አልቻልኩም። ያው ፍርፋሬን እበላለሁ፣ የሆነ ነገር እጥራለሁ። አሁንም ደግሞ ከነበርኩበት አካባቢ ቀየር አልኩና ደግሞ ሌላ ደግሞ ሄድኩ። ይበላል ሳገኝ እበላለሁ። አንዳንድ ጊዜ በጣም የሚገርመኝ የእግዚአብሔር ቸርነቱ መሬት ላይ ብር ወድቆ ማገኝበት ጊዜ ነበር። ስቅስቅ ብዬ ሳለቅስ ሰላጣ በዳቦ ብር ከ50 ነው የምንበላው። ሰላጣ ገብቶ ዳቦ ውስጥ ይሰጥና ብር ከ50 ነው። 5 ብር ካገኘሁ እኔ ሀብታም ነኝ እኮ። 2 ቀን እበላለሁ። እሺ ብረት ብየዳ የሚበይዱት ጋር ተጠግቼ አይኔ ታሞ እንትን እላለሁ። ተመልሼ እዛ በረንዳ ስነፋረቅ ከዛ አንድ ጎበዝ የሆነ አቀናባሪ ልጅ keyboards ምናምን የሆነ ልጅ አገኘኝ። ታውቃለህ፣ ክበብ ምናምን ከኔ ጋር ይሰራ ነበርና አታታ ኮንካ ምናምን አለኝና ተምን ሆነ ነው ምናምን አለ።
ምንድን ነው ያለው?
ፀጉሬን ምናምን አስቆረጠኝ። ምን አደረገ ምናምንና የሀብታም ልጅ ነው ሙዚቃ መሳሪያዎች የሚያስቀምጥበት ቤት በቃ ከዛሬ ጀምረ እዚህ ይደር አለኝ። ተነሳ ተመልሼ ከማየው ከበረንዳ ትንሽ መለባበስ ምናምን ስጀምር ወደ እንትኗ መምጣት ጀመርኩኝ። ወደ ድሮ ሰፈሬ።
ወደ ድሮ ሰፈር።
ደህና ሀገር ሰላም ሁኜ ረስቼ ከአንድ ዓመት ምናምን በኋላ delete አድርጊያታለሁ ያልኳት ልጅ ከስንት ጊዜ በኋላ አክስቷ ቤት በየአይነት ቤት ይሸጣል። ምግብ እየበላው አስተናጋጁን እሷ አልመጣች። ቀና ስል የኔዋ ጉድ አልበላኋትም። ሂሳብ መክፈሉን ግን አስታውሳለሁ። ከዛ የተነሳው እማድርበት ቤት እኮ እርቀት አለው። ከመገናኛ ሀያት ድረስ ይሆናል። ትራንስፖርት ይዤ የምሄደው እኮ ነው። ሌላ ቀን በእግሬ እያለቀስኩኝ።
ስላያት ያላዋራትም?
አላወራኋትም። ዝም ብሎ የሆነ ነገር ብቻ መጥቶ ስንክል ብሎ እንትን ሲያደርገኝ በቃ ብታ ከዛ እያለቀስኩ እሺ እያለቀስኩ እና እየቆሰቆስኩት ጅብ አጠገቤ እየሄደ ሽክትት ይላልና ድምፅ አዎ ሽክትት ከዛ ከዚህ ምናምን ነገር እያልኩኝ ግን እያለቀስኩ አይኔ በእንባ እንትን ብሏል።
አትሰማውም።
አይኔ በእንባ ታጥቧል። እሺ አሁን እንደውም እንደምን በቃ ቆንጆ የመከራ ደነዝ ስለሆንኩ ነው እንጂ ማለት ነው። እኔ በእንባ የሚነገር ነገር እኮ ነበር። እንዴት እንዳደነዘኝ እመቤቴ እመቤቴ።
አይ እኔ የተመቸኝ mind ይኸውልህ በጣም የሚበልጠው ነገር ላይ የሚያተኩረው። አሁን ጅብ ሌላ ጊዜ ቢሆን ዋና ጉዳዩ ይሆን ነበረ። አሁን ጉዳዩም አልሆነም። በቃ የሚበልጥ ነገር እዚህ ጋር ስለያዘ በዛ ሰዓት ይርገዝ ያልከው ጅቡን ፈራ። ጅቡ ራሱ ጤነኛ አይደለም።
ከዛ ገባሁ እሱ ቤት በጣም አለቀስኩኝ። የምር ከተቀየምኩህ ዝም ካልኩህ የምር ከህይወቴ ልትወጣ ነው። የዛን ቀን ገባውና ሽዬ ደብዳቤ ጻፍኩና በክብሪት አቃጠልኩት።
ምን የሚል?
ኡፍ እኔስ ጨነቀኝ ጠበበኝ። ከመሬት ውጭ ሌላ ፕላኔት መኖር ቢቻልስ መኖርን በመረጥኩ። ስለምን ቢባል አንቺን ላለማየት ስል ዳሩ የትስ ብሄድ አይ ከአይኔ ነው እንጂ የተከለልሽው ከዚያ አጠፊ ከቶ እንዴት አድርጌ ላጥፋሽ? ለነገሩ ዛሬ ቆርጫለሁ፣ አጠፋሻለሁ፣ እመኝ፣ አትጠራጠሪ፣ አጠፋሻለሁ ምናምን ብዬ ነው የጻፍኩት። ግጥም አድርጌ ጻፍኩና በክብሪት የምርም አጠፋኋት፣ delete አረኳት። Survive አደረኩኝ። ተነቃቃው።
ከዛ ቀን ጀምሮ
ወጣች ከውስጤ።
ይገርማል በጣም።
ግን እሼ አሁንም ግን ድብቅ ማንነት አለ እኔ ጋ፣ ተነካክቶ ስለቀረ ነው መሰለኝ። ፍቅሩ ብቻ አይደለም፣ አሁንም የምወድቅባቸው መንገዶች ይበዛሉ። ስራ ልሰራ ስል እስርስር ያደርገኛል። ወደ ተመለስኩበት ወደ ጋዜጣም ወደ መጽሐፉም ስጀምር ወይ ወደ መክሰር ዲቪ ማዞር ጀመርኩ። ያኔ ዲቪ በንትን ነው የሚሞላው፣ ሮሽ አውደ ዓመት ምናምን መልካም ገና ምናምን የሚል በንትን print አስደርግና እሱን የመኪና decor ሁሉ እኮ አዞራለሁ። አልጨርሱም፣ መፈጸም አልችልም። ያስጠላኝ ደግሞ ተዋለሁ። ግን ልጅቷ አይደለችም፣ አይገባኝም፣ እኔ አይገባኝ። እየታገልኩ እየታገልኩ መጨረሻ ምንም ብሎ በቃ ከበደኝና ቲያትር እዚህ ክበብ ላይ ያለው የተዋወቅኳት አንድ በጣም መወዳት ጓደኛ ነበረች። Normal ጓደኛ አማካሪና ጠራኋትና እኔ የምልሽ አልኳት፣ ከመቀሌ እዋው ብቻ ትዝታ ሊሆን ነው መሰለኝ አልኳት። ምን ሆና አላለች። እኔ እንጃ አላውቅም አልኳት። ሰው እያየኝ እኔ የሚሰድበኝ ነው የሚመስለኝ፣ የሆነ ነገር የሚያደርገኝ ነው የሚመስለኝ ሰው ግን እኮ ምንም ሰው እኮ የሚናገረኝ የለም። መቀሌ ለቅቄ ልሄድ ነው ምናምን አልኳት። የይልማን ካሴት እመቤቴ ማርያም እለምንሻለሁ የሚለው መዝሙር እሱን በካሴት አስደርጋ ውሃ በብልቃጥ አድርጋ አምጥታ ሰጠችኝ። ተመልሼ ከመቀሌ ወደ ቤተሰቦች ወደ ዳባት
ያሳደገች እናት ወዳሉበት ማለት ነው።
አዎ፣ ሌሊት 10 ሰዓት ነው ቤት የደረስኩት። ስደርስ በር ሄድኩና አንኳኳው፣ ከፈቱ። ወደ ምናምን ደነገጡ። በዛ ሰዓት ስገባ ለእነሱ ምን አልኳቸው መሰለ፣ ረዳቱኝ መጥቼ አይሱ እዚህ ቀርቼው ነው አልኳቸው። ስገባ ያ አባቴ የለም፣ status ላይ እንትን ብለዋል፣ ያ የሚያምሩ ቤት ግርማ ሞገስ አጧል ምናምን። አሁን መቀመጥ አልችልም። 2-3 ቀን ቆየውና ተነሳውና ወደ ጎንደር ከተማ ሄድኩኝ። ቀኑ ጥምቀት ሆኖ ሎዛ ማርያም ትከብራለች። ጥር አስትሪዮ ሎዛ ማርያምን አከበርኩና ደግሞ ነው ጉዞ ወደ አዲስ አበባ መንገድ። በዚህ ሁሉ ያልነገርኩ መቀሌ ያለው ግን በጣም ጽፍ ነበር። ስሰደድ by the way በፌስታል ሙሉ ልክ እንደ እብድ ይዤ ዕቃ ዞራለሁ፣ ግን ድርሰት ነው። ቲቪ ሳይ ምን ሳይ ምን ሳይ እኔማ ታዋቂ ደራሲ ነው መሆኑ እላለሁ። አንዳንድ ጊዜ የምናገራቸው ቃላቶች እኮ በቃ ደራሲ ደራሲ እኮ ያጫውተኛል እኮ፣ ይመቼ አዲስ አበባ ሄጄ የፊልም ባለሙያ ነው የምሆነው ምናምን እላለሁ። እና የሆነች ገዳ ገድዬ የምትባለው አንድ ወፍ አለች እኛ አካባቢ ደባርቅ፣ ሰምተህ ከሆነ ስለ ገዳ ገድዬ ህብረ ቀለማት ላይ ተጽፏል ስለ እሷ ወፍ። እና ገዳ ገድዬ ገዴን አሳይኝ ስላት ፊቷን እንደዚህ ካለች yes አዲስ አበባ ነው የምኖረው እላለሁ። በቃ ትሉኝ እኮ ነው። እና እኔ እኮ ወፏ ነግራኛለች አዲስ አበባ ነው የምኖረው። ገዳ ገድዬ ነግራኛለች፣ አዲስ አበባ ሄዳለሁ፣ ፊልም እሰራለሁ፣ እንትን እላለሁ ምናምን፣ አባቴን ስሙን አስጠራዋለሁ። ግን አሁንም እንደዛም ሆኖ ግን እሺ ሁለት ሰው ነኝ። የሆነ ሰዓት ላይ ሊነጋ ሲል ከቀልብ የሆነና ስቅስቅ እያለቅሳለሁ። የተኛሁበት በረንዳ የተጓዝኩበትን ኪሎ ሜትር አስብና እንዴት ነው የመጣሁት? ለምንድን ነው የምጓዘው እላለሁ። ልክ ወዲያውን ደግሞ ወፍ ጭጭጭጭ ብሎ እንትን ሊሆን ሲል ደግሞ ተመልሼ ደግሞ ፈረስ ነው መሆነው። በቃ ይሄ ዝም ብሎ የሚገሰግስ ፈረስ ዝም ብሎ በቃ መሄድ ነው በቃ በእግር።
በእግር ነው እንዴ ከጎንደር አዲስ አበባ ልትመጣ የተነሳው?
ታዲያስ ጸዳን አልፌ ፈረንጅ ውሃ የምትባል ገጠር ውስጥ ገባው።
ምግብ እየለመንክ ማለት ነው?
አይ ያኔ ማርያም ነበረ ዝክር ያለበት ቤት ገባው። ተንከባከቡኝ፣ አበሉኝ፣ ጠጣው ምናምን አደርኩኝ እዛው። በበነጋታው ደግሞ ተነሳውና ጉዞ እኮ ፌስታል ሙሉ እኮ ድርሰት ይዣለሁ። ጉዞ ወደ አዲስ አበባ ጋዜጣ እሸጣለሁ ብዬ የለ ስለ ሙሉዓለም አለ እነ ሰራዊትን አያቸዋለሁ። አዲስ አበባ ሄጄ ሙሉዓለምን አገኛታለሁ። እሷ ጋር ነው ደግሞ ፊልም እሰራዋለሁ። ከሰው ቤት ጠጋለሁ ወይ በረንዳ ተኛለሁ እያልኩ ባህር ዳር ደረስኩኝ። ባህር ዳር ደርሼ አባይ ማዶ ጋር ውሂብ የሚባል አንድ ምስኪን ልጅ አገኘሁ። ፑል አጫዋች ነው። ምተኛበት ፈለኩ ምናምን ስለው የት እየሄድክ ነው አለኝ። እስቲ አማራ ክልል እንትን ድራማ ማስገባት እፈልጋለሁ እዚህ TV station ኑ፣ እኔ ደራሲ ነኝ እሺ አልኩት። አይ ደራሲ ነኝ እና ቆንጆ ቆንጆ ድርሰት አለ እዛው TV station አስገባለሁ። እዛ በቃ ተከፋይ ሆናለሁ። አሁን ለጊዜው ነው ቤት እስከ ኪራይ ድረስ ምናምን አልኩት። እዛች እንድተኛ ፈቀደልኝ።
እዛች ማለት የት?
ካረምቡላ ቤቱ።
እሺ።
ከዛ እንዳልታይ ከውስጥ ያደርገኛል። አንዳንድ ጊዜ ሰዎቹ ጋር ካሰሮቹ ጋር ሂዶ የሚያመሽ ከሆነ፣ የሆነ ሂዶ የሚያድር ከሆነ ከውጭ ነው ቆልፎ ቢሄድ ጠዋት እስኪመጣ ድረስ እጠብቀዋለሁ። ምክንያቱም ድንገት መጥተው ሲያንኳኩ ሊከፍቱ ሲል ከውስጥ ከተቀረቀረ ማን ከውስጥ የቆለፈው ተብሎ ልገኝ ነው። እሱ እንዳይሆን ከዛ አማራ ክልል የቲቪ station ኑን አጣራውና አሁን ኢቲቪ ስትሄድ የ information መጠየቂያ እንትን አለ እና እዚህ እናንተ ጋር እንትን እንዲተላለፍ ይፈልጋለሁ፣ ደግሞ ውጤት ቶሎ እንዲነገር ይፈልጋለሁ ምናምን ምናምን እላታለሁ። ደግሞ ኮስተር ብዬ እኮ ነው የማወራው። ተቀበለችኝና አየች። ከዛ ዝም ብላ ተቀብላ ከዚህ ና እስቲ አለችኝና 5 ብር ሰጠች። እየፈራች ነው እንዲች አድርጋ 5 ብር ሰጠች። አዲስ 5 ብር ተመልሼ እዛች አባይ ማዶ መጣሁ። ደግሞ የእንትን ስልክ እኮ ነው የምሰጣቸው። ምሳሌ አንተ ሱቅ ካለ ሱቅ ጋር መጣና ስልክህን እስቲ አንዴ ፈልጌ ወድና እየሄድኩ ተደወለ እለዋለሁ ሰውዬውን። ኧረ አልተደወለም፣ ደራሲ ብሎ እኮ ሊጠሩ እኮ ነው። ከዛ ውዩን መጣና ተሰናበትኩትና ጉዞ ወደ አዲስ አበባ ተጀመረ። እያደርኩ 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 ፓዊ መገንጠያ እንጅባራም ትባላለች አገው ክልል፣ እዛ አካባቢ ስደርስ ጠጋ አልኩና ያኔ ሴትዮ ምግብ ምናምን ስላት ግብጦ ሰጠችኝ። ግብጦ ለመጀመሪያ ጊዜ ያየሁት የዛ ነው። ምንድን ነው አልኳት። እንዲህ እየጠረጠርክ ብላለች። እሷን አረኩ፣ ጠላ ሰጠችኝ። ያችን እንትን አልኩና ከዛ ዝም ብላ ታየኛለችና የት ልትሄድ ነው ምናምን አለች። እንደዚህ አዲስ አበባ ልሄድ ምናምን አልኳት። ሩቅ እኮ ነው አዲስ አበባ አለች። አይ እንደዚህ ልሄድ ነው፣ ደራሲ ነኝ እንደዚህ ምናምን። አይገባት እሷ ድርሰት ምን ታውቃለች? ጠላ ምሸት ሴት እኮ ደራሲ ነኝ። ከዛ በል ሩቅ ነው፣ ወጣ እንዳልክ መጫኛ አለ፣ እነሱ ይጭኑሃል አለች። ሴርሳ ይሉኛል። አንድ መኪና ከሰል ምናምን የሆነ ነገር ምናምን ሊገዛ እዛ ቆሟል። ጠጋ አልኩና ትግረኛ እችላለሁ ብዬ የለ ምንም ብኮላተፍ ስልክ ትግረኛ ሲያወራ ሰማሁት። ከመይ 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 ኣቶም ስድራና ከመይ ከመይ አልኩና ሰላም ምናምን አልኩት። ከዛ ሌባም መሰልኩት እንደዚህ እንደዚህ አየኝና ምራታ ምናምን አለኝ። አይ እኔ ወደ አዲስ አበባ መሄድ ፈልጌ ነው፣ ደራሲ ነኝ። በጣም የሚገርምህ እንደዚህ እንደዚህ ምናምን ብዬ ትንሽ ታሪክ ታሪክ በቃ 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 ዝም በል፣ የት ነው መሄድ የፈለከው? አዲስ አበባ። በቃ እሺ ቆይ ስነሳ አብረን እንሄዳለን አለ። ቁጭ አላለኝ። እውነትም አልመሰለኝ። ጠበቅኩት። እንደዚህ እናወጣ ላይ በክብር ከኋላም አልጫነኝም፣ ጋቢና ነው ያስቀመጠኝ። ከዛ ምን ሆነ መሰለህ ይዞ ይመጣ። ከዛ የአዲስ አበባ ሰው አለባበሳቸው ሴቷ ሱሪ አድርጋ የሆነ ነገር እንትን ብላ ምናምን ምናምን ታያለህ፣ ዝንጥ ምናምን ቆዳቸው የሚያምር ሰው ምናምን አያለሁ ምናምን እና ድልድይ አለችና ትንሽ እንትን ታልፍባታለች ወንዝ። በልዛ ግባና ልብስህን እጠብ እስኪደርቅ እጠብቅሃለሁ አለኝ። ልብሴንም አጠብኩ፣ ገላዬንም ታጠብኩ። ደረቀ። ተክለ ሃይማኖት አካባቢ ስንደርስ በቃ ኣብዚኦም ዘለዉ ስድራ በቃ እዚህ ያሉ ዘመዶች ናቸው፣ እንግዲህ እንደ ስራ ያውጣ ብሎ እዛ ወርዶኝ ሄደ። 5 ብር ሰጠኝ እሱ ሰጠኝ። ይህንም ግን አዲስ አበባን በልብ ወለድ ጎጃም በረንዳ የአሜሪካ ግቢ በ1 ብር ተከፍሎ እንደሚተኛ ምናምን በቃ አውቃታለሁ በልብ ወለድ። ከዛ አንድ ጥያቄ ብቻ ነው እዛ ኮንኩና አቶ ተራ ሂደት ነው ብዬ ነው ጠየቅኩት። በስ ቀጥል ወደ ላይ ውጣ አለኝ። አልጋ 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 እንደዚህ እንደዚህ ምናምን ምናምን እያሉ እንትን ይላሉ። ከዛ ሄድኩ ጠጋ ስል አለ ተባልኩኝ። ተጠጋው። የገባንበት ቤት መስፈርት አለው። ጃኬታችሁን አውልቁ ትላለች ሴትዮዋ። ሹራባችሁን አውልቁ፣ ልብሳችሁን አውልቁ፣ ምድረ እከካም ፎከታም ደረመናም ያንተ እናንተ ቅማል ምናምን እዚህ እንዳይራገፍ። ሁሉም ሰው ልብሱን እያወለቀ።
ደረመና ምንድን ነው?
እከካም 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 ግዝፍ ያለ ሴትዮ ነች። እያወለክ ዋናዋን የእሷን ሳሎን አልፈ ነው መታጎሪያ ያለ ቤቱ። ቤቱ ሽንት መሽኛው ራሱ በር ከውጭ ነው የሚዘጋብህ። ሽንት መሽኛ ራሱ ቆርቆሮ እዛ ነው የሚቀመጠ። ጠዋት መታ ነው የምትከፍት። እቃዋ እንትን እንዳይል ነው እኮ። እና ከዛ አውልቁ ሲባል እኔ እንደዚህ ነው እንዲ አላወልቅም አልኩ። ምን ይመስላል ከየት ደግሞ ይመጣ ፎከት ምናምን ምናምን አለች። ከዛ እሺ አልኩ አወለኩኝ። በፓንት ምናምን እንደሆንኩኝ አንድ አምስት ስድስት ሉክ A4 ምናምን ይዤ ሌሊት ልጽፍ ከሆኑ ልመሰጥ ነው። ከዛ ገባን።
ሱሪን ማስወለቁ እንዴ?
ፓንት ብቻ ነው በቃ የሚፈቀደው።
የሚፈቀደው።
ፓንትም ባስተያየት ነው፣ ባስተያየት ነው። ይሄ ለሚፈራ ሰው። ከዛ ምንድነው ውስጥ ከገባ በኋላ እሱ ያዘገጃቻቸው ቆራጣ ቆራጣ አንሶላ አለ፣ እንዴት ታገለድማለህ። ከዛ አንድ ብርድ ልብስ ለሁለት ለሶስት ይሆናል። አንድ ብርድ ልብስ ለሁለት ለሶስት ይሆናል። በጣም የሚገርም ሌሊት ተነስቼ ቁጭ ብዬ እየጻፍኩ ነው። ከዛ እንትን እላለሁ፣ እመሰጣለሁ፣ እንደዚህ እንደዚህ ምናምን እላለሁ እና እመሰጣለሁ።
ድምፅ ታወጣለህ?
ድምፅ አወጣለሁ።
እሺ።
እንደዚህ እንደዚህ ምናምን እላለሁ። ከዛ አንዱ ነካ አረገውና ነቃና ነካ ነካ ሁሉም ተነሱና እንዲህ ጥግ ጥጋቸውን ይዘው እንደዚህ ያዩኛል። ከዛ ሳያቸው ሁሉም ወደ እኔ ያፈጠጡ ነው። እጥፍ አደረኩና ሽብርድ ብዬ ምናምን ተኛው። ነጋ። ግን ምንድን ነው መሰለህ ሀፋፍ ነኝ እኔ፣ መስማት የምፈልገውን ብቻ ነው የምመርጠው። Normal ም አይደለሁም እና የሆነ ነገር ነው የምሰማው፣ የሆነ ነገሮችን አልሰማም። ማንን ነው የምፈልገው ብያለሁ? ሙሉዓለምና ሰራዊትን ፍለጋ ዋና ይሄ 4 ኪሎ መንገድ ይዣለሁ አይደለ? ያገኘሁትን መንገድ የነ ሰራዊት ቢሮ የት ነው? ሰው ቢሮ 40 ቦታ ሊኖራቸው ይችላል። የት እንዳሉ አይታወቅም። አዎ ብቻ ያገኙትን ሙሉዓለም እና በቃቸዋለሁ በቴሌቪዥን፣ ቢሮአቸውን ግን አላውቅም። ዝም ብዬ ነው በቃ የምሄደው። እየጠየቅኩ እየጠየቅኩ ቤተ መንግስት አለፍኩኝ። በእግሬ ነው የምሄደው። አሁን የሚያሳይ ሰው የለም። ራስ አምባ ሆቴል ፊት ለፊት ጥላሁን ዘውገና አለልኝ እልፍነ ምናምን የሚል እንትን ነበረ እዛ ማስታወቂያ። እዛ አየሁ። ሀሳቤን ቀየርኩና ወደ እነሱ ጋር የሆነች ልጅ አገኘው። ታዲያስ እንደኔ ሰላም ነሽ ምናምን አልኳት። እኔ ከጎንደር ነው የመጣው፣ ደራሲ ነኝ። ቆንጆ ቆንጆ ስራዎች አሉ እና እርግጠኛ ነኝ አልፎ እንደምትጠሩኝ አውቃለሁ ምናምንና ብሰጥሽ አንድ ሁለት ምናምን አልኳት። እሺ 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 በቃ እንደዚህ አለችኝ። እሺ እሺ አለችኝ። ተቀበለችኝ። እቺ የምታክል የሆነች ፎርም አለ የሚያስሞሏት ፎርም፣ ርዕሱን፣ የሰዓት ርዝማኔው ምናምን የምትል አስታውቅ እሷን ምናምን ነገር ሰጠው። ወጣው። አልቀጠልኩም፣ ደከመኝ፣ ተመለስኩ እንደገና ወደዚህ።
በአሜሪካና በካናዳ ላላችሁ EasyTech for Women በቀላሉ ውጤታማ የሚያደርጋችሁን ድንቅ ስልጠና ይዞ መጥቷል። Software development የ50% ቅናሽ እናደርጋለን። ሴቶችን ማብቃት ራዕያችን ነው። ስልጠናው ለወንዶችም ክፍት ነው። EasyTech for Women እና በአሜሪካ ቁጥር ይደውሉልን።
ተመለስኩ። ሁለተኛ ቀን አደርኩና በጠዋቱ ቦሌ ነው ይባላል እንደዚህ የተለያየ information ጠየቅኩ። ተነሳን እንደገና ደግሞ ሄድኩ። በጠዋቱ 22 እንደደረስኩ ደከምኩ። ትናንት ጠዋት ድሮ መቀሌ ከኔ ጋር በረንዳ የሚተኛ የነበረ ልጅ ጎላጉል ትራፊክ ጽሕፈት ቤቱ ፊት ለፊት አሁን በረንዳ አዳሪውን አገኘሁት። እንዴ ታዲያስ እንዴት ነው ምናምን ታዋን ሰላም የት መጣ ነው የት መጣ ነው ምናምን እነሱ ጋራ ትራፊክ ጽሕፈት ቤቱ ጋር እኔም በረንዳ ዳሪነት ተሰየምኩ። ቢያንስ ጓደኛ አገኘው ማለት ነው። በየቀኑ አንዳንድ ብር መክፈልም አልችልም። ያቺ 5 ብር አልቃለች። እዛ ሁኜ ግን እነ ሰራዊት መፈለጌን ግን አልተውኩም። ማታ ማታ እነሱ ጋር ተኛለሁ። ቀን ቀን ሾላ ገበያው ጋር እንዲህ እንትን ብለው library አለ። Library አስፈቀድኩኝ። እኔ ደራሲ ስለሆንኩኝ እንትን እንዲፈቅድ መታወቂያ የለኝም አልኳቸው። ከዛ አየችኝና ችግር የለም በቃ እኔ እንትን ላለው ግን መጽሐፍ ይዞ መሄድ አይፈቀድም አለችኝ። ይዤ እንዳልወጣ ተፈቀደልኝ። እዛ library ሄዳለሁ፣ አነባለሁ፣ እጽፋለሁ። የምርም እኮ የሙሉ ጊዜ ጸሐፊ ሆኛለሁ እኮ ሳላስበው እኮ። እዛ እንደዛ እያልን እየጻፍን አንዴ የማይረሳኝ እዛ 22 ምን ተፈጠረ መሰለሽ፣ ለቅሶ ይደረግ ልዝም ምግብ ለመብላት ተያይዘን ሄድ። ከዛ ስንሄድ ቆዩና ጓደኞቼ ጥለውኝ ሄዱ። ምንድነው ግን ይዘው የሚዞረው አጀንዳ በዚህ ያለች ሰው ከበላ በኋላ ምናምን አዩ፣ ትርፍራፊ ሰጡኝ። በላው። በልቼ ስነሳ ይሄ አብጧል። ሳህን ይዞ ሄደ፣ ሳህን ይዞ ሄደ። ድብን እዛ ለቀስተኛ ያለው ወጣት በሙሉ እኮ ነው የመጣው። ሳህን አንድ ቢወስድም እንኳ አንድ ሳህን ነው። ይሄ እጄ ስላበጠ ሳህን መስሏቸዋል። አባቴ ነው ምገባለት ይላል አንዱ በጥፊ ይላል ምናምን ጃኬቴ ቷ ሲያደርጓት አጀንዳ ነው። ዝም ምንም ምንም እንትን ቀስ ብሎ ራሳቸው ሄዱ። ከዛ አሁንም እዛ ሁነን ቤተክርስቲያን በተጠጋው ቁጥር ውስጤ ዝም ብሎ ጥያቄ እንትን ይለኛል፣ ይፈጥርብኛል። ለምን ወደ ቤተክርስቲያን አልጠጋም? ለምን ጸበል እንትን አልልም? ምናምን። ከየካ ሚካኤል ከአጥሩ ጎን ላይ ኪዳነ ምሕረት አለች። አንድ ጊዜ በባዶ ሆዴ ጸበል ጠጣውና እዛ ጸበሉ አንደፋድፎኝ ቁጭ አልኩኝ። እሺ በስመ አብ ወመንፈስ ቅዱስ ምንድን ነው የሆንኩት ምናምን አልኩኝ። አሁን ሄድና እዛ ጸበል ጠጣለሁ። የካ ሚካኤል አስተዳዳሪው ልጆቼ አሉ አንድ ቀን ተክለ ሃይማኖትን ታውቋቸዋላችሁ አሉ። አዎ። ገዳማቸው የት ነው? ዝም አሉ ሰው። እሺ ደብረ ጽጌ የሚያውቀው አለ፣ ሙከጥር የሚያውቀው አለ ይላሉ። ግንቦት ተክለ ሃይማኖት እዛ ይከብራሉ። ለመሄድ ከፈለጋችሁ በእኛ በቤተ ክርስቲያኑ ጉዞ አዘጋጅተናል፣ አብራችሁ መሄድ ትችላላችሁ እያሉ ያወራሉ። ተክለ ሃይማኖት፣ ተክለ ሃይማኖት ስማቸውን ሰማሁ። ተክለ ሃይማኖት እኔስ ብሄድስ? ከዛ የተወለዱበትንስ ታውቃላችሁ ይላሉ። አሁንም አላቆምም። የተወለዱበት በዚህ በሰንዳፋ በዚህ በኮተቤ አድርጋችሁ ስትወጡ ይትሳ ነው ያረፉበት እንዲህ ነው ምናምን እና ብዙ ቅዱሳኖች የተባረኩ ቅዱሳኖች ያሉበት ምናምን ብለው ሲያወሩ ሰማው። ተመልሼ በረንዳ መጣሁና ማታ ለቅዱሳን ደብዳቤ ጻፍኩኝ። ለቅዱሳን ደብዳቤ ታነሳ ሌሊት ተነሳውና ጉዞ ወደ ይትሳ በእግሬ ሰንዳፋ ገብቼ አደርኩኝ።
አንተ በቃ መኪና አትፈልግም።
በቃ አላቆምኩ፣ ይወስደኛል እኮ አልኩ። ከዛ ተነሳው ሰንዳፋ ገባው። በጠዋቱ ይትሳ ደረስኩኝ። ይትሳ ደረስኩና ከቤተ ክርስቲያኑ ፊት ለፊት መቃብሮች ምናምን እንትን አሉ። ቅዱሳን ልፈልግ ገባ። ደብዳቤ ይጽፋሉ። ቅዱሳኖች ሆይ እኔ እስከ መቼ ነው በረንዳ የምኖረው?
ደግሞ ጻድቅ መሆን እፈልጋለሁ። በቃ በሆነ ብቻ ውስጥ ዝም ብሎ የሚያናግርህን ደብዳቤ ጽፌ ቁጭ እዛ ቅዱሳን ባያቸው ባያቸው አይመጡም ቅዱሳን። ቁጭ አልኩኝ። ዝናብ መጥቶ የወጣት እንጂ ቅዱሳን ልጠብቅ ነበር እዛው። መጨረሻ ዝናብ ሲመጣ ተንደርድሬ ወደ ቤተክርስቲያኑ ሄድኩኝ። ቤተክርስቲያኑ የሆነ እድሳት ነበር፣ የሆነ የሚሰራ ነገር ነበር የዛኔና እንትን ሊያራግፍ አይሱዚ ቦሎኬት አለ አይደለ? እሱን ሊያራግፍ መጥቶ አይ በቃ ቅዱሳኖችም የለም አላገኙኝም። ቤተክርስቲያኑ ምን ቆሎ ተማሪ ግርግር ይላል፣ ድንጋይ እንትን ይህ ቦሎኬት የሚያወርድ ነው። አይ በቃ ተመልሼ እዛው አዲስ አበባ ልሄድ የሉም ማለት ነው ቅዱሳኖች አልኩና ምስር ማሽን ማስፈልቀቂያ ያላቸው ከአዲስ አበባ እየሄዱ ምስር ቦታ ያላቸው ሰዎች አሉ እዛ እንትንና ተጠጋውና እንትን ስል የት መሄድ ፈልገህ ነው? አዲስ አበባ። የት መጥተህ ነው? ይትሳ። ይትሳ ደግሞ የት ነው ምናምን አለች። አይ እዚህ ተክልዬ የተወለዱበትና ቅዱሳኑን ላገኝ ብዬ መጥቼ አጣኋቸው አለች። በልሽ ውጣ ላይ እንትኑ ላይ ውጣ አለች። መጣውና 22 ጓደኞቼ ጋር ተቀላቀሉ። አሁንም ግን እዚህ ተኝቼ ልቤ አልረጋም። የምር ቅዱሳኖችን መፈለግ ጀመርኩ ውስጤ። እዛ እያለን ከባሏ ጋር ትጣላና አብሏን ምኗን ምኗ እንዳደረገች ቀልቧ ተሰውራ የሆነች ሴት ትመጣለች። ትመጣና እኛ ጋር ቁጭ እንዳለች ዝናብ ያካፋል። ከዛ እነዚህ ብረት ለበሶች መጡ። በቃ እነሱ ከመጡ አሰጣጠው ምናምን ምናምን ግድንግር ናቸው ምናምንና
ህግ አስከባሪ ናቸው።
እንትን ነው እንጂ ብረት ለበስ በቃ በጉልበት የሚኖሩ ዱርዬዎች እኮ ናቸው።
ነው እንዴ?
ታዲያ ብረት ለበስ ነው የምንላቸው። ከዛ ገና ከርቀት ሲመጣ ተነሽ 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 መጡልሽ፣ ግቢ ሂጂ፣ እዚህ አጠገባችን ትራፊክ ጽሕፈት ቤት ነው እላታለሁ። ልጅቷ ደንዝዛለች ቁጭ። ወይ ደግሞ እዛ ሂጂ ከክሬን እላታለሁ። አልሄደች። መጡ። አምጪ ሀብሏን ይቀበላታል፣ የሆነ ነገር ይቀበላታል ምናምን ምናምን እንትን አለ። በቃ ጫማዋን አይቀር ምን አይቀር የለበሰቻትን እንትን እንዳደረገች እንትን አለች። መጨረሻ ላይ ሄደ። በበነገታው ክትትል እንትን ተደረገ አመለከተችና ዙሪያ በፖሊስ ተከበበ። በቃ ሌቦች ነን ተብለን እኛ ሲባል እኔ እንትን አልኩ። አይ እንዳትነኩት አለ አንዱ ፖሊስ፣ እንዳትነኩት ይህ ልጅ። እነሱ ሲተኙ እነሱ እንኳን ሲቅም ምን እንደሚጽፍ አላውቅም እንጂ ወረቀት ጋር ሲታገል ነው። እንዳትነኩት ይህ ልጅ ሌባ አይደለም እርግጠኛ ነኝ አላቸው ፖሊሱ። ባለ ቃለ መጠይቅ እፈልጋለሁ አለኝ ፖሊሱ። ምንድን ነው የተፈጠረው? እንደዚህ እንደዚህ እንዲህ። በስንተኛው ቀን ሄዶ ብረት ለበሶችን አጸዷቸው። ከዛ የተጠቆሙ እዛ ነው በማለት ብረት ለበሶች እንደሚገሉን እንደሚመጡ እርግጠኛ ነኝ። ውስጤም ደግሞ ቅዱሳን እየፈለግኩ አልነበረ። እዛው በረንዳው ላይ መጣሁና ጌች አልኩት፣ ጠራኋቸው ጓደኞች፣ እንሂድ ደብረ ሊባኖስ አልኳቸው። እኔ አልሄድም አለ አንደኛው። አንደኛው እሺ ብሎ ተነሳና በእንጦጦ ይህ በቁስቋም በኩል አድርገን ሄደን መንገድ ላይ ሲጋራ ጨሰና አይ እኔ እባክህ ኃጢአተኛ ነኝ አልሄድም ብሎ ቀረ። ሱሉልታ ስደርስ የነቢጤዎች ምናምን በእግራቸው ወደ ደብረ ሊባኖስ መሄድ አገኘሁ። ደብረ ሊባኖስ ስንገባ አንተ አብሮ በእግሬ ስጓዝ የነበሩ ልጆች ከኔ ጋር ሲሄዱ የነበሩ ልጆች ደብረ ሊባኖስ አገኛቸው። ክራንች ይዘዋል ምናምን ምናምን። እመቤቴ የነቢጤ ሆነው አላገኟቸውም። በቃ ክራንች ይዘዋል፣ ተቀይረዋል። ከዛ አንደኛው እንዲህ አለኝ ክራንቹ አለኝ ክራንቹን እንትን አለ። ክራንቹ እንደዚህ አለኝ እለፍ እለፍ ማለቱ ነው። ከዛ ማታ ልክ ሲመሽ ዝናብ ዘነበና ወደ ቤተ ክርስቲያኑ ነፍሳቸውን ይማራቸው አቡነ ጳውሎስ በነገታው ቅዳሴ ነበረ። እሳቸው መጥቶ በቃ የበዓል እንትን ያሉ እንትናል ሰው ምናምን ሰው ባለበት እሺ faint ምን እንደሆንኩ አላውቅም፣ ወደቅኩ። ስነቃ የአዲሱ ገበያ ልጆች አሁንም አሉ ጓደኞች ናቸው። አራት ልጆች ማታ አይተውኝ ነበረ። ማታ ከመኪና ስር ስተኛ አይተው ነበር። በጉዞ ሄደው ነው ከዚህ እና እንዲህ ምን ሆነሃል ምናምን ምናምን ነገር አሉና አወሩኝና አንደኛው ትንሽ ተጠራጥሯል መሰለኝ። እኔ የምልህ አለ አቡነ ሀብተ ማርያም የሚባሉ አሉ እዚህ ኮራ ተክለ ሃይማኖት፣ ቀጸባ፣ ዜጋመል ምናምን አለና ለምን ቦታ እናያም አሉኝ። እሺ አልኩ። ነቃሁ። ከወደኩበት ነቅቻለሁ። ይዘውኝ የት ሄዱ? አቡነ ሀብተ ማርያም። ከዛ ኑ እዚህ አሉ። አነጣጠፉልን፣ የሆነ ነገር ማዳበሪያ ተሰጠን። እሱ ጋር አብሬ ተኝቻለሁ። አሁን እስራኤል ነው ያሉት። እስራኤል ትልቅ እንትን አላቸው። ገብረ መድህን ብሎ አስጠሩኝ። እሺ አልነገርኳቸውም ክርስትና ስሙ ና ብሎ አስጠሩኝ። አባ ብዬ ሄድኩና ልጅ ተረጋጋ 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 አሉኝ። በል ቅዱሳኖችን ፈልገህ አይደል የመጣኸው አሉኝ። አዎ። እነሱን ካላገኘስ ምንድን ነው መጨረሻ አሉኝ። እኔ እንጃ አላውቅም አባ ምናምን አልኩና በል ልጄ ከልጅነት እስከ እውቀት ድረስ ሰርቻለሁ የምትለው ንስሐ በሙሉ ግባ አሉ። ንስሐ ገባሁ። ንስሐ ገብቼ እንዴት እንደሆነ ስርዓቱን አላውቀውም። ይኸው እስከዚህ ሰዓት እንደዚህ እንዳትበላ፣ እቺ ከአንድ ብርጭቆ ኩባያ ውሃ እንዳትጠጣ፣ እኔ የእሳቸውን ድርጎ ፈቀድ። ድርጎ የሚባል ነገር ታውቃለህ? አንድ ዳቤ ኩርማኗን ዳቤ እችን ከዚች የበለጠ እንዳትበላ፣ ከዚች የበለጠ እንዳትጠጣ፣ እንደገና ደግሞ እንትን ይሄ ዳቤውን እንትን እንዳይልብኝ ውሃ ነክረ ፈቀዱልኝ። እየደረቀ ስል ነክረ ጨው ግን እንዳታደርግበት አሉ። በስመ አብ፣ እኚህ ሰውዬ ጤነኛ ናቸው እንዲህ አልኩ። እንዲገሉ ይደፉኝ ነው እንዴ? ማን የላካቸው ላለው ውስጤ እኮ ነው። ለካ እንትኑ እየታገለኝ ነው። እሳቸው የታያቸዋል ላይ ላይ አንድ ቀን፣ 2 ቀን፣ 3 ቀን እያለ እንደምንም ሲሄድ በስንተኛው ቀን እሺ ከወልድባ 40 ምናምን ዓመት የቆዩ አባት ለበረከት እዛ ቦታ መጡ። ለበረከት መጡና ነፍስ ውጪ ነፍስ ግቢ ከኔ ጋር ተጣሉ። ምን እንዳጣላቸው ምንም እንዳጣላቸው ክስ ከሰሱኝ። ገብረ መድኅን ብዬ ተጠራ። ይህ ሽማግሌ ይሳደባል፣ ያውም ትልቅ አባት ከወልድማ ለካ ነገር እኮ እንደወጣ ነው ከገዳሙ ትግሉ ነው እኮ። እምባዬ ዝም ብሎ ዝርግፍ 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 ይላል። እንዴት ትልቅ ሰው ያም ያም እንትን ይላል። አይተውት እኔ ያናግረዋለሁ አሉ አባቴ። ገብረ መድኅን ምንድን ነው ያጠፋው? አይ እንትናና እንትና መጡ ግቡ ስላቸው በቃ ይሄ ነው። አይ ልጁ ማነ ተልኮ አለው እንትንም ሲያደርግ እንዲሰብቸዋለሁ እንደዚህ እንደዚህ ምናምን ምናምን ብለው እንትን አላላኩም። ከዛ አይተውት እኔ መክረዋለሁ ምናምን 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 እኔ መክረዋለሁ ተውት ምናምን አሏቸው። ጠዋት እኒያ ሰውዬ የት እንደሄዱ የት እንደገቡ ደግሞ አልታዩም፣ ብንለው ጠፉ። አለፈ። ድጋሚ ደግሞ አንድ አባት ደግሞ መጡ። እሳቸው ደግሞ መጡና ዳቤ ተቆራርሶ ድርቆሽ ታውቃለህ? እሺ መቼም ድርቆሽ ነው የሚያሰጡት እሳቸው። ከእሳቸው አጠገብ ደግሞ መስማት ማትችል ልጅ እዛ ጸበልተኛ፣ እሷም ስታሰጣ ይህን አይከልለውም እንትን አልሻሉና ሲገፈትሩባት ፀሐይ ያለች በሰማይ እናንተ በምድር ለምን ትጣላላችሁ? ይሄ እንዴት ይከልለዋል ነው ያልኩት። እችን ቃል ነው ያልኳት፣ አረሳት። ሄዱ፣ እሳቸውም ከሰሱኝ። ይሄ ሰውዬ ከዚህ ገዳም ከመጣ በኋላ ተው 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 አሉ። እኔ አባቴ ምንድን ነው ገብረ መድኅን ተባለ። አሁን አይ ፀሐይ ያለች በሰማይ በቃ ይሄ ነው አሉ። በትልቅ ሰው ጋር እንትና ተመከርኩኝ። ከዛ አስሩ ምጣቴ ሙጀሌ በላይ ነው።
እንደ ትንኝ ነገር ነው ሙጀሌ።
ሙጀሌ ነጭ ነገር ነው። በመርፌ እንዲህ ስታረገው እንቁላል አለው ብዙ ሆኖ ነው የሚወጣው እየተፈለፈለ ይበላሃል። ቀልብን ነው የሚሰውርህ፣ ቀልብን ነው የሚሰውርህ፣ ይበላሃል። እንዴ እዛው በረንዳ አይሻለኝም እንዴ? በዚህ እኔን ይከሱኛል፣ እዚህ እሳቸው እዚህ ደረቅ ቂጣ በጨው እንደምናምን ይሉኛል ማለት ጀመሩ። እንደገና ደግሞ እዚህ አስሩ ጣቴ ምናምን የሆነ ነገር በቃ ጀሪካ መንገድ ላይ ሳገኝ የገዳሙን ጀሪካ ጓ አረገዋለሁ መንገድ ላይ ሳገኝ። ከዛ እሱ ብቻ እንዳይደንቅሽ ይሄ አብሮ እኔ ጋ የተኛው ልጅ እንደሚያመው አላውቅም ያልኩ ልጅ እሱ ደግሞ ጭራሽ መጥረቢያ ይዞ እሱ እኔን ካልገደልኩ ማየት አይፈልግም። መጨረሻ ገብረ መድኅን ቀኖናን ጨርስ ተባልኩ። ረጅም ጊዜ እኮ ነው ደግሞ የሰጡኝ። እሳቸው ላይ ላይ ያለው እንዲረግፍ ነው የፈለጉት። ከዛ ጨነቀኝ። እሺ በቃ በረንዳይ ነው የሚሻለኝ። ሁለት ሶስት ጊዜ ለመውጣት እላለሁ። መንገድ ስጀመር አፋፈን ገብረ መድኅን የት እየሄድክ ነው ይላሉ። ምልስ እላለሁ። ማን እንደሚነግራቸው እኮ ነው እኔ የማላውቀው። አሁንም ደግሞ ልወጣ ስል ገብረ መድኅን የት እየሄድክ ነው? ከዛ በኋላ እኔ የምልህ ገብረ መድኅን ቆራጥ ነህ አሉኝ። ምን ፈልገው አሉ። ያችን አየሃት አሉኝ። እዛች ብትኖርስ ምን ይመስላል አሉ።
ምንድን ነች ያቺ?
ዋሻ ተራራው ላይ ብቻዋን ያለች ዋሻ አለች። እሳቸው ወሰዱና አስገቡኝ። ተራራዋ ነች። እዛ በገባው ማታ ጧፍ ሻማ ተሰጥቶኛል። እና ምንድን ነው ያደረጉ የዕቃ ቤትም ኃላፊ ስለሆኑ ገድል ይሰጠኛል። ትእዛዝ ነው የሚሰጡኝ። በ3 ቀን ጨርሳት ይሉኛል። እሳቸው እንዳይጠይቁኝ በማለት ነው እንጂ እኔ ማንበብ ይሄ ቅዱሳን እንትን ምናምን መንፈሳዊ ሕይወት ገብቶኝ አይደለም። በ3 ቀን ጨረስኩ እላለሁ። አሁንም ደግሞ ሌላ ገድል ይሰጡኛል። ጨረስክ። አሁንም ደግሞ እንትን ላይ አሁን አረጋዊን እስትንፋሰ ክርስቶስን፣ ሐና ወኢያቄም፣ አሁን አባ ሊባኖስን፣ ተክለ ሃይማኖትን፣ አሁን ሀብተ ማርያምን ያነበብኳቸው ዘርአ ብሩክን በጣም ብዙ ገድል ሰጡኝ። ያመጣሉ። በልችን ጨርሳት ይሉኛል። እንደዚህ እያለ እየኖርኩ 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 ያለ ከዛ ከሚያመው ልጅም እርቅ ያለው እዛ ያስገቡኝ ትልቁ ምክንያት መጣላቴ ምናምን ብቻ አይደለም። ምን ሆነ መሰለ፣ ልጅቷ ቀይ ነች ቆንጆ ነች ምናምን ብያለሁ። ቤተክርስቲያን ጸበል ሊሳለሙ ቀይ ሴት ሲመጡ ያችንም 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 ቀይ ሴት እንደሚያስመኘኝ እኔ አልነገርኳቸውም፣ እሱ ገብቷቸዋል። ገብረ መድኅን አለኝ። አቤት። እንዴት ነች ያቺ ቀይዋ አለኝ አንድ ቀን። እዛ እሳቸው በመሀል ላይ ወደ ላይኛው ደብረ ሊባኖስ ታዘዙና ሄዱ። ግን ሳይንጨርሼ ምናምን ዝም ብዬ ነው እዛ እየኖርኩት ያለሁት እንጂ
ዋሻ ውስጥ።
አንድ ቀን እሼ ኃይለኛ እንደ ንፋስ አይነት ነገር መጣና ከዋሻው መወርድበት ገደል ሆነና ዋሻውን ብቻ ተንጠልጥዬ ቀረ።
ተሰብስቦ መሰላል ተሰርቶ ምናምን የወረድኩት። እሺ፣ ከዛ አሁን ሂድና አባትን ደብረ ሊባኖስ ውጣ እናገኛቸው ተባልኩ። ላይ ወጣሁ፣ አገኘኋቸው።
ስንት ጊዜ ቆየ ዋሻ ውስጥ?
ወደ አንድ ዓመት አካባቢ።
ቀን ቀን ምን ስታደርግ ነው የምትውለው?
ገድላት አነባለሁ፣ ድርሳናት አነባለሁ፣ የተሰጠኝን ምናምን።
አትሄድም ወደዛ?
እሄዳለሁ፣ ቤተክርስቲያን እሄዳለሁ፣ ሌሊት እሄዳለሁ። ከዛ ተመልሼ እዛ ነው እንትን ብለው እንዳታገኝ ሰው ተብያለሁ። ከዛ ምን መሆን ጀመረ መሰል?
አይምሮህ ግን ሰላም እያገኘ
ሰላም እያገኘ መምጣት ጀመረ። ከዛ ጸበል ሲሄድ እግሬ እንዲህ መፈንዳት ጀመረ። መፈንዳት የሚያዞረኝ እና ወደ ቀልቤ መሆን ጀመርኩ። ከዛ ይሄ ግርማቸው እየሆንኩ መምጣት ጀመርኩኝ። ከዛ ሁሉ ነገር ከንቱ ነው ያሳለፍኳቸው ምናምን እንደ እንትን ይሄ እንደ flashback ሆኖ ነው የሚታዩኝ። የግብርና ሚኒስቴር ሰራተኞች እንትን ከዝዋይ ተምረው እግረ መንገዳቸው ወደ ቤታቸው ሲል ገዳማት ይጎበኛሉ። ሲመጡ መጡና ጅሩ አርሴማ፣ አርሴማ የምትባል እኮ በዚህ አለችና እና ዋሻ ነች እንደዚህ አርሴማ ምናምን ብሎ ስለ አርሴማ ምናምን ያ ብቻ ስለ አርሴማ ታሪክ ያወራሉ። ልቤ ድው አለ ዝም ብሎ። አርሴማ ሄድኩ፣ አገኘሁት ቦታውን። ዋሻው ክፍት ነው። ሶስት ሰው ብቻ ነው ያለው። ዋሻ በመቆየቴ ወደ ብቃት ደረጃ ምናምን እንትን ብዬ የለ ዋሻ ገባውና እግዚኦ ማረነ ክርስቶስ እላለሁ። አርምሞ ያዙ ሰዎች አስቆረጥኳቸው። አርምሞ ጥለውት አርምሞ።
አሳካቸው።
አዎ፣ እግዚኦ ላለው ተመልሼ በረንዳ ህይወትን እንዳላይ ላለው ማለላት ነገር የለም።
ጮክ ብለህ ነው።
ጮክ እኮ ነው። ነጋ። ጠዋት ስወጣ ሰሜን መዘጋጃ አካባቢ፣ ሰሜን ሆቴል አካባቢ ልጅ አዲስ አበባ ስትመጣ በዚህ ደውልልኝ ብላ ስልክ ቁጥሯን ሰጠች። በቃ እነሱ መጡ። እኔ ፍልሰታን እዛ ጨረስኩኝ። የምር አዲስ አበባ ስመጣ ደወልኩላት። ቤት አዘጋጅታ፣ ማረፊያ ብርድ ልብስ አዘጋጅታ ምናምን ምናምን ከበረንዳ ተነሳሁ። እነሱ ቤት ገባሁ። እነሱ ቤት ጋር ገብቼ አሁንም ግን ቢሆን ከሰው ጋር መኖር አልወድም። በቃ ይህ እንትን ይመስለኛል። ምግብ አይከለክሉኝም። ምርጥ ቤተሰቦቼ ናቸው። አሁንም አልዋጥልኝ አለ። ወጣውና 60 ብር ተከራየሁ። Parking ጀምሬ አጋጣሚ ሆኖ እድለኛ ሆኜ parking ስመደብ ሁለት ስራ መስራት ጀመርኩኝ። Parking እሰራለሁ። እነዚህ ባለመኪናዎች ምናምን እንትን ሲሉ ወረፋቸው እስኪደርስ ዝም ብለው የቆሙ የለ እንትን ይልን ምናምን ምናምን ይላሉ። እቃ የተፈታ ምናምን ነገር እያየኸው ጠብቀው ምናምን ይላሉ። ከእነሱ ጋር መግባባት ምናምን ጀመርኩኝ። እነሱም ብር ይሰጡኛል። እንደዚህ እያለው ፊልም መስራት ነው የመጣሁበት ዓላማ። አሁን በቃ አሁን እየተረጋጋው ነው። ለምንድን ነው ፊልም ትምህርት ማልማረው? የት ነው የሚገኘው ፊልም? እንዴት ነው ማደርገው ምናምን ብዬ አጣራውና ክሬቲቭን አገኘሁ።
ማለት መተዳደሪያ ምንድን ነው?
Parking እሰራለሁ። ከዛ ጋራጅ አረጋለሁ። Creative ገባሁ። ለትምህርት ቤት ከፍዬ፣ ለቤት ኪራይ ከፍዬ ብሩ ለካ ይበቃ። ትንሽ እየከበደ ሲመጣ ማታ ማታ ምን አረጋለሁ መሰለህ? አንዳንድ ጊዜ እንትን ጨርቅ እንደዚህ ጠመጥምና እንትን አረግና እንቁላል የበሰለ በትግራይ ሆቴል ይዤ የበሰለ እንቁላል እያዞርኩኝ ምናምን እሸጣለሁ። እንደዚያ creative እየተማርኩኝ ስልጠና መጣ፣ የጋዜጠኝነት ስልጠና።
እሺ፣ የት?
በወረዳ ላይ የሁሉም እንትን ሲል እኔ እንትን አልኩኝ። የምንሰለጥነው መዘጋጃ ቤት። በቃ መግባባት ጀምሬያለሁ። በቃ ምነው ሸዋ፣ የፈላስፋው ቅሌት፣ አስጠኚው ከ10 በላይ የክበብ ቲያትር እንትን ጽፌያለሁ። እዛ የክበባት ልጆችን አሰራለሁ። በአዲስ አበባ ደረጃ መነባንቤ አንደኛ ወጥቷል። ከሰው ወገን ማን ተረዳኝ፣ ምርጫዬን ለማግኘት ስሮጥ ስሯሯጥ፣ ስጥር ስፍጨረጨር፣ ስጎት ስዋጥ፣ ከሰው ወገን ማን ተረዳኝ እኮ ማን እኔ ነኝ የሚል ውጣ ይናገር፣ እውነቱ ይህ ነው አላፍርም ስናገር፣ ጥበብ አንቺን ብዬ ስኖር ለዘመናት ከሀገር ለሀገር ስሰድ ምናምን እያለ ነው እንትኑ እና ረስቼዋለሁ። ጋዜጠኝነት ሰለጠንና ጎህ ኢንተርፕራይዝ የሚል ለ10 ሁነን ከ10ሩ ያኔ 10 ወረዳ ላይ የነበረው የተወጣጣን ልጆች ማስታወቂያ ቤት A3 printer፣ A4 ምናምን ምናምን ተገዛ። ቀና ቀና ማለት ጀመር። ዋና ስራ አስኪያጅ እኔን አደረጉኝ።
እቲ
ማተሚያ ቤታችን እንትን አለ። በየወረዳው እየዞርን presentation እንሰጣለን፣ ስለ ማተሚያ እንትን እናደርጋለን ምናምን። እሱ እያለ ግን አሁንም ግን እኔ የሚጎታኝ ነገር አለ። ጥበብ አትለቅህም። የሆነ ሰዓት እንትን እላለሁ፣ ስራ አስኪያጅ ሆኜ እንደ ስራ አስኪያጅ እንትን manage አላደርገው። ከዛ ማተሚያ ቤቱ አደግ በቃ ጥሩ ነው ተባለ ተባለ ምናምን እያለ ሳማ ሰንበት አንድ ጊዜ ተነስቼ ደርሼ ስመጣ ከኛ ከተደረድን ጀኖ መካከል አንደኛው ልጅ ስሙ ይቅርና አድርጎ ማሽኖችን በሙሉ ጥርግ አድርገው የነበሩትን እቃዎች በሙሉ አጽድቶ ጠበቀኝ።
እንዴ ማለት?
በማህበር ተደራጅተን አይደል? 10 ሰው ነው፣ 10ም የተለያየ ባህሪ ነው ያለን።
ለምን ፖሊስ ጋር አትሄዱ?
ምን አገባን እኛ፣ እናንተ ለተካካዳችሁት አይመለከትም፣ ይሄን ያህል ብር ተበድራችኋል ተብሎ እንትን መጣ ክስ።
እንዳውም ፍርድ ቤት ለካ ዳኛ ሲናገር እጅ በስርዓት አድርገህ ምናምን፣ እንደ እኔ እኮ ሳማ ሰንበት ደርሼ ስመጣ ከሆነ እንደዚህ አንተ እጅህን ሰብስብ ይሉኛል። እንደዚህ እንዲህ ይላሉ። 5500 ምናምን ብር ለእያንዳንዳችን።
ብዙ ነዋል በዛ ሰዓት።
እንዲህ በጣም ብዙ ነው እኮ። ከዛ በዚህ መካከል የፓራሜራ ፊልም ፕሮዲሰር ኤልያስ ይመጣልና እኔ ብር አልፈልግም፣ ኢንዱስትሪ ውስጥ መግባት ስለምፈልግ ፊልም እንድገባ አድርገኝ አስተዋወቀኝ። የመጀመሪያ ፊልሜ ሰውሪኝ የሚል ፊልም ላይ boom እንዲይዝ።
Boom ማለት ይሄ mic?
አዎ፣ እንደዚህ እንድሸክም። የካቲት ሆስፒታል ሲልከኝ አስፈቅጄ፣ የሆነ ቦታ ሲልከኝ አስፈቅጄ እመጣለሁ። ቀረጻ እንፈልገው ይህንን ትስና production manager ና boom ተሸካሚ ነኝ። የመጀመሪያ ፊልም ላይ አልተከፈለኝም። ጭራሽ ከኪሴ 2300 ብር አውጥቻለሁ። ከዛ ክበባት አስተምራለሁ። ይሄ የወረዳ ስልጠና አይቀረኝም። ቦምቦሊኖና 50 ብር አበላለች። የሆነ ስልጠና ሲመጣ እጠራለሁ። ወረዳ 5ን ወክዬ ነው የሚሄደው።
So ፊልሙ ላይ boom ም
Boom ም production manager ሆኜ የመጀመሪያ ፊልሜ ሰራው። በቃ እሱ እንደሰራው በቃ ኧረ እንዴት አለ production manager መሳ ጥሩ ልጅ መጣ በእናታችሁ፣ በዛ ላይ ሱስ የለበት፣ እንደገና location ሲያስፈቅድ እንትን ሲያደርግ ምን ከሱ አንዱ ተቀበለኝ።
እሺ፣ ሌላ ፊልም።
ሌላ ፊልም ተቀበለኝ።
በነፃ?
ክፍያ። ከዛ ከሱ ወጣውና ቢንጎ ፊልም፣ የፍቅሩ ፍሬ ፊልም፣ እዛ ላይም እንደገና production manager ሁኜ እዚህ ጋር ሰርቻለሁ። መጀመሪያ ግን ትንሽ እንትን አላሉኝም። ናስቲ boom ምናምን አሉና እዛ ሲቀርጽ የነበረው ካሜራማን አመጣና እዚህ boom ሰራው። Zoomer H4 የዛኔ ብርቅ ነበር። እንትን ነው በቃ H4 operator ሆንኩ። በቃ headset እንትን አድርገን ምናምን እንትን ይዘን sound ማን ነው Zoomer እኮ H4 ን እኮ on ለማድረግ ነው፣ ሌላ ምንም የለውም። ከእሱ ጋር እየሰራው ወዲያውኑ ጥሩ ልጅ ተባለ። እነሳቄ መለስኩት። ኢንጂነሮቹ አቲጅቢ በቃ ጎረፈ። በቃ ከዛ በኋላ ከዛ በቃ ወደ አስራ ምናምን ፊልም።
ብዙ actor ኦች ግን አግኝተሃል።
አዎ፣ ብዙ actor ኦች ጋር።
እስቲ ማን ማን ጋር እንደ በጣም ታዋቂ
ነፍሱን ይማረው ባባ፣
ታሪኩ ብርሃኑ፣
ኢሳም፣ ሰለሞን ሙሄ፣ ማንዴላ። ጣና እስኪመጣ ድረስ ፊልም ላይ ነው። እንደገና ፊልሙ እያለ ደግሞ ወደ ክሊፕ፣ የመጀመሪያ ክሊፔ ምን ይሻላል የእመቤት ነጋሲ። በቃ በዚህ ክሊፖች እሰራለሁ፣ በዚህ ፊልሞችን እሰራለሁ። ዘፈኖችን እየሰራው እየሰራው የሆነ ሰዓት ላይ እፈልግሃለሁ ብሎ እኔ አባት አስጠሩኝ። ሄደ። አይ ቀዩዋ ደግሞ መጣች አይደል በልቻላት ደግሞ ብለ ብለ ዘፈን ውስጥ ገባህ አሉ። በፊልሙ ላይ በረታ። ጣና እስኪመጣ ድረስ በደንብ በቃ አምስት ፊልም ከወጣ ሁለት ሶስት ፊልም ላይ ግርማቸው ወርቁ አለ።
በምን?
Production manager።
እሺ፣ አንድ ፊልም ስንት ወር ይፈጃል?
እኔ ፈጣን ነኝ። ለምሳሌ ህመሜን በ9 ቀን የጨረስኩት። በጣም management ላይ እንትን plan A እና plan B ነው የሚይዘው። በጣም የሚገርም ስልክ 178 ስልክ በቃል ያውቃለሁ። Scene ሸምድጄ ነው የሚይዘው። ሲፈልገ continuity ነው የምሆነው፣ ስፈልገው እንትን ነው የምሆነው። ቀረጻ ወጥተን ወደኋላ የለም።
ባለሙያ መቅጠር ለምትፈልጉ፣ ባለሙያ ሆናችሁ መቀጠር ላለባችሁ ኤርሞያ.com ን ብቻ ተቀላቀሉ። አገልግሎት ፈላጊው ከአገልግሎት ሰጪው ጋር በአጭር ጊዜ ውስጥ ይገናኛል። ባሉበት ሆነው የሚፈልጉት ብቃት ያለው ባለሙያ በተመጣጣኝ ዋጋ ያገኛሉ። በዓለም ላይ የትኛውም ቦታ ሆነው ችሎታውን ሸጠው ገቢ ያገኛሉ። ለመቅጠርም ለመቀጠርም ኤርሞያ.com ላይ ጎራ ይበሉ። የ freelancer ኦች መናኸሪያ።
ጣና ሲመጣ ፊልሙ stuck ሲያደርግ ለካ ሌላ ምን profession የለኝም። አሁን የሆኑ ነገሮችን ጣታታት አድርጊያት ወይ በማጣት ወይ በመቸገር አሁንም እወድቃለሁ። ተመልሼ ሻንጣዬን ሸክምና ገዳም እሄዳለሁ። አሁን ደግሞ ተስተካክዬ ምናምን መጣና አንድ ነገር ሁለት ስራ ሶስት ስራ ምናምን ምናምን እንደሰራው ደግሞ ተመልሼ ደግሞ አብጣለሁ። እና ተነሳውና ደብረ ሊባኖስ በ normal ብር አለ በትራንስፖርት ሄድኩ። አንድም ለማክበር አንድም ደግሞ ጥጋቤን ለማስተንፈስ። ከዛ ደብረ ሊባኖስ ሂጄ የተክለ ሃይማኖት በሄድኩበት አካባቢ ከ3 ከ4 ቀን በኋላ የተክለ ሃይማኖት ዓመታዊ ክብረ በዓላቸው ነው። እዛ ማርፍበት ቤት ጋር ዝናብ ይሆንና የሆኑ ልጆች በ group ግርማቸው ማረፊያ ቤት አለ ብሎ እኔ ጋ ይመጣል። ሲመጡ ልክ እንደ መቀሌው ልቤ ባይደነግጥም ከእነሱ ጋር ዘርፋፋ ቀሚስ የለበሰ ልጅ ረጅም ሴት አብራቸው መጣች። እንዴ አዲስ አበባ እንደዚህ እንደ የምትለብሸው አልኳት። ዝም ብዬ እኮ ነው። አዎ ምን ነው ምናምን አለች። አይ ሁሌም እንደዚህ ልብሽ በጣም ያምርብሻል አልኳትና ዝም አልኳት። አደሩ እኛ ጋር እንትን አሉ። በነገታው ክብረ በዓሉን አከበሩ። እነሱ ሄዱ፣ እኔ ቆየሁ። ከሆነ ጊዜ በኋላ ስመጣ ስልኬ ተጣራ። ከዛ ጤና ይስጥልኝ ማን ልበል ምናምን አልኩኝ። ትዕግስት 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 አልኳት። እንዴ ደብረ ሊባኖስ እኮ እንደዚህ ተዋውቀን እንደዚህ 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 አንቺ እሺ ምናምን አልኩና ምንም ያን ጉዳይ አይደለም እና እሺ ታዲያስ እንዴት ነሽ ደህና ነሽ አንገናኝም እንዴ ምናምን አለች። ከዛ እሺ እንገናኛለን አልኳት። አንድ ወር 2 ወር ይሆናል እንገናኝ አልኳት። አላገኘኋትም። ከዛ የሆነ ጊዜ ቀጠረችኝ፣ ተገናኘን።
ራሷ ደውላ?
አዎ፣ እንዴት ነህ ደህና ነው ወይ ምናምን፣ ያኔ ሳይ ውስጥ ያዘነ ምናምን አለች። እንደ ድያ እንገናኛለን፣ ሻይ ቡና እንላለን። የባንክ account ያስከፈተችም እሷ ነች። እስከዛ ድረስ ብር እሰራለሁ፣ እይዛለሁ፣ ከላይ እስከ ታች ድረስ ሰፈር ነው የምጨርሰው። አሁንም ትቀራረበኛለች። የሆነ የሆነ ሰዓት ቁም ነገር ሳስብ፣ የሚመክረኝ ሳስብ እኔም እሺ እላታለሁ። ካልሆነ ገንዘቤን እስክጨርስ ትዝ አትለኝም። ከዛች ልጅ ነገር አለሙ serious እያደረገች እንትን እያለች መጣች ምናምን። አንድ ቀን ምን ገዛ የመሰለ ከሷ እሺ ባሉ ነው ገና ጠዋት ላይ እንኳን አደረሰ ሌሊት text ተላከልኝ። አልመለስኩላትም። ትንሽ ቆየና ስልክ ተደወለ፣ አላነሳም። አሁን ደግም ከዛ አይ የእንኳን አደረሰ መልሱ ልመልስላት ደጋግማ ደወለች። Text ኡን አላየውም ብላ ነው ይሄን ብዬ አነሳውና ፒያሳ ደርሻለሁ የት ነው ያለ አለች። ዶሮ ወጥ ሰርታ ተቀበልኩ። ዶሮ ኬክ ቤት ያለው ጓደኛ አለኝና የአያትና ግድል ልጅ ግን ሚስት የምትሆን ይመስለኛል ይለኛል። እንዲህ ስርዓቷ ደስ ትለኛለች ይለኛል። ኧረ እባክህ ተዋት ገዳም ነው የተዋወቅኳት ምናምን ምናምን እለዋለሁ። Attachment ኣችን ይህ ደውላ የት ነህ እንዴት ነህ እንኳን አደረሰ ማለት። እንደገና ደግሞ 250 ብር የተከራዩት አንድ ቤት ነበረች። እንዲህ እንትን ስትል ግድግዳ ነው የምታገኘው፣ እንዲህ ስትል ግድግዳ ነው የምታገኘው። ቤት መጥቼ ላየው አለች። ከዛ ቤት ውስጥ ወይኔ እዚህ ውስጥ ነው የምትኖረው ምናምን እንዲህ ስትል በቃ የአባይ ግድብ አፈር እኔ ቤት ያለ ነው የሚመስለው ብታየው።
እንዴት?
በቃ ግድግዳው ትንሽ እንዲህ ከነካው ሁሉን አፈሩ የሚወርደው። በል ቤት ቀይር ምናምናች እና ጆይ አካባቢ እንቁላል ፋብሪካ parking ተቀጥሬ የምሰራባት ግቢ ውስጥ 700 ብር ተከራየ።
እሷ ግን ቀይር ያለች ብር ልታግዝ ነው ወይስ?
የማገዝ ያለማገዝ ሳይሆን እንትን ነው ይሄ የማበረታታትም። እሷ ነገር እኮ ቁም ነገር እያደረገችው።
እሷ ሚስት ሆናለች። በቃ አንተን ያልገባ
አልገባኝም። እና የሆነ ሰዓት ላይ እንደሷ በዚህ ምድር የምጠላው ሰው የለም። ምን እንዳመጣብኝ አላውቅም። ስልኬን ዘጋው፣ ስልክ ቀየርኩኝ፣ ጥፍጥፍ ተርኩ በቃ ለቀኩ። በቃ አድራሻዬን አጠፋው። ሳቄ መለስኩትን ፊልም እየሰራ የደርግ ታሪክ ነበር ምንሰራውና ተረስቶ continuity ላይ እንትን በኢህአዴግ ጊዜ የተጻፈ ሳይክል ምናምን የሚል የሆነ ምናምን የሁለተኛ ደረጃ ሳይክል ምናምን የሆነ ትምህርት የሚል እንትን አለ። እሱን ተሸውደን ካሜራ ላይ ገብቷና cut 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 ካሜራማኑን አስቆምኩና ይሄ እንትን ይበል ይለጠፍበት። እንዲለጠፍ ስንል ርዝመት አለው አይደል? የትምህርት ቤቱ እንትን መሰላል አድርገን አልደርሳለና መሰላሉ ላይ ምን ተደረገ? ግንድ እንደዚህ ትልቅ ግንድ እንዲህ እንዲረባረብ ተደረገ። ግራና ቀኝ መሰላል ተደርጎ ከግንዱ ላይ ቆሞ እንዲጠራራ ልጁ። ከዛ እሱ እየለጠፈ አሁንም ከስር ደግሞ የተለጠፈ ወረቀት አየሁ እኔ። አሁንም ይህ እንዲያገባ ካሜራ ወረቀቱን ልልጥ ሲሄድ ልጁ የረገጠው ገመድ እንጨቱ ግድግድ አናት ስንትን ሲል ወረደና ማላናት ይህን ጭንቅላት።
ምኑ ልጁ ግንዱ?
እሱማ እንትኑን ይዞት ቀረ። የእንትኑን ይዞ ግንዱ እንጂ እኔ ጋር ወረደና በቃ ህብረ ቀለማትን ያየሁት እነዚህ ቀስተ ደመና ምንላቸዋል አይደለ? ሳቄ መለስኩት። ከዛ 2500 ብር ፕሮዲሰሩ ከፈለና ቶሎ አዲስ አበባ ይዛችሁት ሂዱ ተባለ። እየመጣው ምን እንደነገራት አላውቅም። ስልኬን ስከፍት ይር ሲል ከአንድ ዓመት ከምናምን በኋላ እሷ ስልክ።
አንድ ዓመት ተለያይታችሁ?
በቃ ዝም ብሎ በቃ እንትን ትለኛለች። ከዛ ስልክ ክፍት ሳረግ hello ማን ልበል አልኳት። ትዕግስት ነኝ፣ ትዕግስት ትዕግስት አልኳት። እንደዚህ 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 አለሽ እንዴ አልኳትና ከዛ ውስጥ የሆነ ነገር ተረበሸ። ምን ሆነሃል? አይ አሞኝ እንደዚህ እንደዚህ እንጂ እየመጣ ነው ስላት የት ስትለኝ ቤተ ዛታ አልኳት። ቀድማ ቤተ ዛታ ቀድማ ተገኘች። አብራኝ ትንገላታለች። እኔ አንድ ነገር ልንገርሽ አልኳት። ማገባው አንቺን ይመስለኛል። አንድ ደካማ ጎን አለብኝ። ያን ቀርፌ እስክመጣ ጠብቂኝ። እኔ ግን የት ገባሽ የት ወጣሽ ብዬ አልከታተልሽም። ጨዋ የጨዋ ልጅ እንደሆንሽ አረጋግጫለሁ። ከዛ ፈተና እስክላቀቅ ድረስ ግን የምትጠብቂ ከሆነ አንቺን ነው ማገባው። ውስጤ ይነግረኛል፣ አንቺን ነው ማገባው። ደግሜ ልንገርሽ አልኳት። በጠዋት ተለያየና እሷ ቁም ነገር አድርጋ ሄዳ ለቤተሰብ ጓደኛ ይዣለሁ ብላ ብትናገር ለቤተሰብ እኮ ተናገርኩኝ እንዲህ አልኩኝ ስትል ለካ ልጅቷ የምርም ነገሩ እንትን አድርገዋለች። እንዴት ነው እቺ ከቤተሰቦቿ መካከል ማዋርዳት እንዲህ ብላ ተናግራ ማሰብ ጀመርኩኝ። አንጠለጠልኳትና ደብረ ሊባኖስ ይዣት ሄድኩኝ። የብር ቀለበት ሁለት ገዛውና እኔና አንቺ ነው የተገናኘው አይደል አልኳት። እዚህ እንጋባ እንጋባ አላውቅም። አሁንም ትናንት ጠዋት የነገርኩሽን እስካስተካክል ድረስ ከጠበቅሽኝ አገባሻለሁ። ይኸው ብዬ ልኬቷ ራሱ እንዴት እንደመጣልኝ አላውቅም። የብር ቀለበት አደረግኩላት፣ ለእኔም የብር ቀለበት አደረኩና ግን አሁንም ያ ደካማ ጎን ያለኝ ምንድነው ግን አስሬ ደካማ ጎን የምትለኝ አለችኝ። አይ በቃ ሲያልፍ እነግርሻለሁ፣ በቃ ግን ማገባው አንቺን ነው ምናምን አልኳት። ደብረ ሊባኖስ ደርሰን መጣን። እንትን ማለት ተጀመረ። ይሄ በቃ participate አሁን ምሳሌ ሽንኩርት ወይ ቲማቲም ምናምን ይዛ ቤት ሰርታ ሊወጣ ትሄዳለች። እኔም እንትን እላለሁ፣ ብር ሳገኝ የሆነ ነገር እንትን እላታለሁ። ከዛ እኔም አንዳንድ ዕቃ መግዛት ጀመርኩኝ። የመጀመሪያ የቤተልሔም ዳኛቸውን ክሊፕ direct አድርጌ TV stand የሆነ እንትን ሳገኝ ሶፋ። እንደዛም ሆኖ ግን ስራዬን አልተውኩም። ይዛኝም ታውቃለች። Text ልካለሁ። ለሌላ ሴት የላኩት text ተሳስቶ እሷ ጋር አባ ተሳስተሃል ትለኛለች። እመብርሃን ይሄ ነገር እያደገ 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 ጭራሽ ይተወኛል ያልኩት እታገላለሁ። ተነስቼ ገዳም እሄዳለሁ። በቃ በአሁኑ ጨዋ ነኝ ምናምን ምናምን እላለሁ። በቃ የሆነ ፊልም አይነት ነገር ምናምን ድው ተመልሼ ደግሞ አሁን ጭቃ ላይ እገባለሁ። አሁንም ደግሞ ሩጬ ሩጬ እሄዳለሁ። By the way ለእኔ ላለመለወጤ ትልቁ እንትን ኃጢአትና ኃጢአት ነው። በቃ ዝሙት እንደ ዝሙት በዚች ምድር ደግሞ ትልቅ በረከት ጸጋ የሚያሳጣ ነገር የለም። እንደ እኔ እንደሰራኋቸው ፊልም ብዛት፣ እንደሰራኋቸው ክሊፕ፣ እንደማውቀው የሰው ብዛት እና ልክ እንትን ስል ልክ ሰራዊቱን ይዞ ይመጣል። የሞት መልአክ ሞቱን ተወና ወደ ምን ቀየረ መሰለ ሰልፉን?
ወደ ኃጢአት።
አዎ፣ ዙረትም ቀረልኝ እያለ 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 እንደዚህ እያደገ መጣ። በጣም ተሰማኝና አንድ ቀን ጠራኋት ቤት፣ ባለ ሁለት መኝታ ኮንዶሚኒየም ተከራይቼ ከመጋባታችን በፊት ምናምን በቃ እቃ ሞልተናል፣ ቲቪው ምን ምንና እማልኩሽ ሌላ እንደማገባሽ እርግጠኛ ልንጋባ ነው፣ ግን እኔ እኮ ችግር አለብኝ ስላት ተው አባት አለች። በዚህን ቀን ከእንትና ጋራ፣ በዚህን ቀን ከእንትና ጋራ እያንዳንዷ ግን ልብህ አይደለም። እኔ አባት ነው የምትለኝ፣ እኔ አባትን አውቀዋለሁ። ልብ እመቤቴን አንሽለት ብዬ ለምኛት ታነሳልሃለች። እኔ እመቤቴን አንሽለት፣ አንተ ይህ አይደለህም። አንተ እኮ ይሄ ብትሆን ኑሮ ማሰነካከል ከኔ ትጀምር ነበር አለች። እሷ ጋር ምንም የለንም። እንዳከበርኳት በክብር እስክንጋባ እንዳከበርኳት እና አንተ አይደለህም፣ በቃ በርታ፣ ጹረት አድርግ፣ እንዲያደርግ ምናምን ትለኛለች። በጣም የሚገርምሽ ቤቴ ውስጥ ብሞት ስዕል አይገባም። ታመጣና ስዕል ታደርጋለች። በሁለተኛ ቀን ወጥቶ ታገኘዋለች። ኃጢአት ልሰራ ነዋ ቤቴ ውስጥ። ወይም ቤቴን ታመጣለች። እኔ ምልህ ትለኛለች። ከስዕል ጋር ያለ ነገር ምንድን ነው ትላለች። አይ እንትና መጥቶ እኮ ወሰደው። አቤት ጓደኞቼ ብዛት፣ እከሌ እኮ መጥቶ እቺ ስዕል ስታምር፣ ለእሱ ያማረችው ስዕል አንተ አታምርህም እንዴ ትለኛለች። ከዛን አቧ አታስጨንቂ፣ በቃ ስዕል አልፈልግም አልኳት የሆነ ሰዓት ላይ። እሺ በጣም ነው የሚወዷት እንዳለ በሙሉ ጓደኞቼ በሙሉ የሚወዷት። አንተ ውሻችን የመሰለ ልጅ አስተዋውቀን ቤትም ሲሄድ ሳላስበው ሰው ሲያስደነግጠኝ ከሴት ጋር መታየት መፍራት ጀመርኳ። ድንገት እኮ ጓደኛም እኮ ልትሆን ይችላል። Normal ምንም እኮ ላይሆን ይችላል። አንተ ከማን ጋር ነው ያየኸው? ገብርኤልን ወጋለሁ ይለኛል። አንድ ጊዜ የችሎት መዳን ገብርኤልን ወጋለሁ በማቀልድ የለም ብዬ ስለምጠራት እወጋለሁ ከሴት ጋር ጓደኞቼ ውሻ አደረጉኝ። ትንሽ እኔም እንትን እያልኩ መጣ፣ እንትን እያልኩ መጣ። ፍቅሩ ልክ እንደመከረኝ ሐሙስ መክሮኝ እሑድ ሽማግሌ ላኩ።
በጭንቀት፣ በድብርት፣ በአእምሮ ህመም ወይም በሱስ የሚሰቃይ ቤተሰብ፣ ዘመድ፣ ጓደኛ ካላችሁ ከፍተኛ ልምድና እውቀት ባላቸው የአእምሮ ሐኪሞች የተመሰረተው አሸተን የአእምሮ ሕክምናና የማገገሚያ ማዕከል አትጨነቁ ይላችኋል። በቡድንም ሆነ በግል ለሚታከሙ፣ በተመላላሽና ተኝተው ለሚታከሙ ምቹ በሆነ ቦታ ተገቢ የሕክምና ክትትል እየተደረገላቸው የሚያገግሙበት ድንቅ ተቋም መስርተናል ይላል አሸተን የአእምሮ ሕክምናና የማገገሚያ ማዕከል።
ሽማግሌ ሲሄዱ እነ ዝናቡ ጸጋዬ፣ ሽመላስ ለጋሱ፣ መለሰ ወልዱ፣ መስፍኔ ሰው ለሰው።
ኧረ አትቀልድ።
ማርያም።
ሽምግልና።
ታዲያስ ግር ብሎ ሄዱ።
በስመ አብ።
ያው እንዴ ባልሽ ምንድን ነው የሚሰራው ምናምን፣ አይ እንዲህ ፊልም ነው የሚሰራው ምናምን ምናምን አሏት። ከዛ ቤቶችም ሰራ ነበር የዛኔ። በቃ እኔ ከሳምንት እስከ ሳምንት ቀረጻ ነኝ። ካሜራ በኮሚሽን አሻሽጣለሁ። ምን እላለሁ ምን እላለሁ፣ ስራ busy ነው ወንድሜ፣ what is busy ነኝ። ከዛ በቃ እየተወኝ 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 መጣ። ያን ቀለበት አድርጌላታለሁ እያለሁ አርሼ ቀለበቱን አድርጌላት፣ ቀለበቱን ስታደርገው እጁ ያብጣል፣ ስታዋልቆ ይተዋታል። እንትን ስታደርገው እንትን አባት አሁን ግን ሳስቡ ያንተ ፈተና ሳሉ እኔ አንተን እንዳላገባ የእኔ ፈተና መሰለ ያለችና ሙሉ 41 ቀን መስቀለ ክርስቶስ የሚባል ትግራይ ውስጥ መቀሌ ውስጥ ሄዳ ሱባኤ ያዘች። አንድ ቀን ሳትወጣ ሙሉ 41 ቀን ሱባኤ ያዘች። ሱባኤን ይዛ መጣች። ጥር 13 መጣ። ጥር 21 የእመቤታችን ዕለት በረንዳ ዳር እያለሁ የት ነበር የምሳተፈው ብያለሁ? የካ ሚካኤል። እናቷ እንደውም አንድ ጊዜ ምን ተፈጠረ መሰለ፣ ልጁ ዘመድ የለው እያሉ ይጨነቃሉ።
በሱ በኩል ማን ሊቀርብ ነው ምናምን ሲሉ ለካ ያስጨንቋታል። አይ ይመጣሉ እንግዲህ ከመጡ መጡ ካለም ብዙ አርቲስቶች ያውቃሉ። ከዛ በስንተኛው ቀን ቤታችን ቀጥሏል ልንጋባ ትንሽ ሲቀር ልጄ ይቅር በይኝ አሉ። መጡና ጺም ነጭ ጺም ያደረጉ መስቀል ያደረጉ እኔ አባቱ አለው እኔ እኮ ነው ምድረው አሽቆጥቁጬ እሱ ቢሸሸኝ እኮ አልሸሸሁትም። እኔ እኮ እየተከተልኩት ነው። ተክልዬ እኮ ናቸው።
ማለት በህልማቸው ነው?
አዎ።
እናቷ?
እመቤቴ።
ኧረ አትቀልድ።
ክርስቶስን አሉ እናቷ እኮ ቤት እሷም ትነግራለች እኮ እማዬ እሱ እኮ ነው እዚህም እዚህም እየተቀዘበዘ እንትን ቢልም አለ እኮ እኔ ጥር 21 ዕለት ታቦት ወጥቶ በታቦት ታጅበን ሰርጋችን በዛ ፊት ወሰደችኝ። ንስሐ በደንብ እንድገባ መንፈሳዊ ሕይወቶቹን እንትን አደረገችኝ።
ትምህርቱን ተማር።
አዎ፣ ትምህርቱ እንድማር አደረገችኝ። የተለያዩ ገዳማት ይዛኝ ትሄዳለች፣ ታስመክረኝ። እኔም እየተወኝ እየተወኝ እየተረጋጋው ስመጣል አይደለ እየታወቀ እየታወቀኝ ከዛ ሽማግሌም ከን ምናምን ልንጋባ ትንሽ ሲቀረን ያለችኝ ብር አንቀሽቅዦኝ ኦፓል ንግድ እገባለሁ ብዬ እማ ተደርጋ ብሯ ተበላች።
ኦፓል ምንድን ነው?
ይሄ ከበረ ኦፓል የሚባል አታውቅም? ክሪስታል ምናምን ሰምተህ አታውቅም?
እናንተ ደግሞ ምንድን ከየት ተነስተህ ነው እዛ ንግድ ውስጥ የምትገባው? ሙያህ አይደል አታውቀው?
ይኸውልህ የደላንታ ምናምን ሲባል ሀገር ስም ታውቃለህ አይደል?
ዋድላና ደላንታ ሲባል።
አዎ፣ እዛ አካባቢ እስታይሽ ሳላይሽ ምናምን የሚባል ሀገር በከበረ ማዕድን ይታወቃል።
እና
የዛ ሀገር ልጅ የታናሽ ወንድሜ ጓደኛ ሁኖ እኔን ተግባባኝ። ከዛ sample ይዞ መጣ ቤትና ይህን ነገር ታውቀዋለህ? ምንድን ነው አልኩት። ኦፓል ነው እንደዚህ ያንጸባርቃል፣ በጨለማ እንደዚህ ነው ምናምን ስለከበረማ ይሄ እኮ 1 ኪሎ ብንሸጥ 750 ሺህ ብር ነው፣ 2 ኪሎ ቢሸጥ እንደዚህ ነው፣ ገና እዛ ሀገር የምንገዛው በ25 ሺህ ብር ነው፣ በ40 ሺህ ብር ነው ምናምን ብሎ በቃ ብቻ ያለውን ሰክሰኝ ለሰርግ ያጠራቀምኳትን ብር ለእንትን ያልኳትን ለምን የኦፓል እንትን አረግምና አላ መኪና ገዝቼ ቤት እንትን አድርጌ ባገባት አይሻልም እንዴ? እና ኦፓል ንግድ እንትን እላለሁ ብዬ ከልጁ ጋር ተነስቼ እዚህ ልጅ ጋር ሄድኩኝ። ልጁ ለካ ኮሚሽን ይዞብኝ ነው። በቃ chain ከአዲስ አበባ ጀምሮ እስከዛ ድረስ chain ዘርግተዋል። ነገር ይኸውልህ original sample አንድ ያሳየኋል። ከዛ አጀራ የሚባል አለ። እሱን ነው አጉሮ የሚሰጡ። በአፈር የታፈነ ነገር ነው። ጭኝ የለው ለ3 ኪሎ ትልልቅ ሰዎች እነሱ ማብረ ከአንተ ጋር invite ነው አሳመን ማሳመን ችግር የለብኝም። አንድ የሆነ በቃ ብር ያለው ሰው እያለ ምናምን በቃ እንቅስቃሴ ላይ ጎበዝ የሆነ እሱንም እንደዚህ ያመጣሉ። ኧረ እባክህ እኔም ብር አዋጣለሁ እሱም ብር አንድ ስመጥሩ ሰው ነበረ። እናንተ እንዲህ ካደረጋችሁት እንትን ነበረ የዛን ጊዜ ብሔራዊ ፊት ለፊት በስርዓት official ይዞም ይሰራል። እሱ ጋር እናስመረምራለን። በቃ አንድ ሁለት ዙር እንትን ከሆነ ወደ ኤክስፖርት እኛ ራሳችን ችለን እንጀምራለን ምናምን ተባለ። ሰቀል ነው ዙሩን በቃ ሰቀል ነው። እኔ ተሸክም ይመጣል።
ፋጉሎን ይዘህ መጣ።
ታዲያስ ከዛ መጣው። ከዛ ወሰድኩና ሰጠሁት። ዝርግፍ አደረገው። ከዛ ያሸዋል። እቺ ዕቃ ነው የሆነ የሚብለጨለጭ ነገር ይመጣል። ባልጨት የምንለው ድንጋይ።
አዎ ባልጩት።
እንዲህ ሲያደርገው ፓ ይላል። እሱ መስሎታል እኮ መጀመሪያ ያደርገዋል። ፓ ይላል የሆንን ከዛ እንትን ተባለ። ሊመረመር ሲሄድ ሁለት ፍሬ ነው የተገኘው።
ሁለቱ ፍሬ ስንት ብር ነው?
ኧረ እሱ ወደ ብሩም አልገባንም። ወደ መቀየር ነው ወደ እንትን እሱ ደርሶ ቫምፓየር ሆነ። ብሬን ታመጣለህ ማለት ጀመረ። ጀርባ እስኪ ተላስገርፋለሁ ነው የሚለው።
ያዋጣው።
ታዲያስ እገልሃለሁ ነው የሚለው። ይህ ሰውዬ በቃ ያወገብ ቅማል ሆነኛ።
የራስን ብር ማጣት ሳየቅ
ደግሞ እኮ ያዋጣት እሱ እኮ ትንሽ እኮ ብር ነች።
አቋራጭ እኮ የላትም ህይወት።
የላትም፣ ቀላል የላትም። ቀላል ዋጋ አስከፈለኝ። እኔ እንትን ልኬ እኮ almost ወደ አንድ ዓመት ሊሆን እኮ ነው። ድጋሚ አንቺ ሽምግልና ከተላከ በኋላ አታገቢም እንዴ እየተባለች
እንደገና አንድ ዓመት ተራዘመ።
አራዘምኩት በቃ። ይህን ማንም የሚያውቅልኝ የለም ከእሷ በስተቀር ማለት ነው። ማንም የሚያውቅልኝ የለም። አትናገር አትናገር። ከዛ በቃ
ከዛ ትዳሩ መጣ አይደል? ሰውየው ተፋታ በሰላም።
ምን ይፋታኛል? በጣም የምር ዙሩን አከረረው። ዛሬ እዚህ ቦታ ታይታል ይለኛል። ዛሬ እዚህ ቦታ ታይታል ይለኛል።
ነፍስ ሊወጣ።
ነፍሴ ሊወጣ መጨረሻ ላይ ክፍለ ሀገር እየሄደ አጋጣሚ ሰው ገጨና 2-3 ዓመት ታሰረ። ሰው እንትን አለበት። በዛ አጋጣሚ ፎቶ ያገኘ ከስንት ዓመት በኋላ ሄድ እዚህ ቦሌ ያገኘ አዎ አርጅቼ ስንት ምናምን አንተ እብድ አለህ እንዴ ምናምን ተብለን ተሳስመን ተለያየን እንጂ ከስንት ዓመት በኋላ እና ከዛ ሰርጋችን በሚቀርብ መልኩ አለፈ። ደስ በሚል ሆነ እንትን ሆነ።
ይመስገን። የእሷን ትዕግስት ሳላደንቅ አላልፍም። በጣም በጣም ለእኔ ከአይምሮ በላይ ነው የሆነብኝ።
ከዛ ምን ደግሞ ተፈጠረ መሰለ፣ ደግሞ አዲስ ማሊያውን ቀይሮ ደግሞ ምን መጣ መሰለ፣ ትዳር ውስጥ ከገባ በኋላ የጤና ችግር መጣ።
ምን አይነት?
ጨጓራ ነው ይባላል፣ ኩላሊት ነው ይባላል፣ ምን ይባላል፣ ማይባል ነገር የለም። ከተጋባን በኋላ ደግሞ ልክ በተጋባን ከሆኑ ወራቶች በኋላ በሽታ ደግሞ ጀመረ። እንዴት መሰለሽ፣ ከሰው ጋር ተጋብተን የምንኖረው 2 ወር በምሰራው ገቢ ምንጭ ብቻ ነው ከአመት እስከ አመት የምንኖረው።
ያ 2 ወር ምንድን ነው?
አሁን በዓለ 50 ይመጣል አይደል? ፋሲካ ሲሆን ስጋ ስበላ ብቻ ነው ጤነኛ መሆነው። ጾም ከሆነ ሁል ጊዜ እንዲህ አንድ ጊዜ እንዲህ ተዘግዝቄ ነው የምተኛው በጭንቅላቴ። የሆነ ሰዓት ላይ ትራስ ይዤ ስጮህ ሳለቅስ ነው ማድረው።
ለምን አትበላም እንዴ?
ጾም ነዋ።
እንዴ አታስፈቅድም እንዴ ንስሐ አባትህ?
እንትን ይሁን በቃ እንትና ችግር የለም ተብያለሁ እኮ። በቃ ነገርየው እንትን አለ አይደለ፣ በአይምሮ የምትስለው ነገር እንትን አይለኝም፣ አይገባልኝም።
አይገባልህም።
አንድ ቀን አንድ ጊዜ ገና በልቻለሁ አስታውሳለሁ። እና በቃ በጣም ትጨነቃለች። ሁሌ ነው የሚያመኝ። በጣም ሆስፒታል እንሄዳለን። አንዴ ፊልም እንዳውም ኢሳም ፊልም እንትን ሊል መጣና ሊሸጥልኝ እያወራን በጣም ታመምኩና እንትን አልኩበት። ደነገጠ ምናምን፣ በመኪና አፍሶ ይዞ ምናምን ሄደ ሆስፒታል። ስንሄድ ዶክተሩ መጨረሻ ሆስፒታሉ ይቅርና የዓለም ተስፋ የሚያስቆርጥ ቃል ነገረኝ። አንተ እስክትሞት ድረስ መቼም መዳን አትችልም አለኝ። ሰው ምግብ ተመግቦ ጨጓራው እንደዚህ ይዘጋል፣ ያንተ ግን ተቃራኒ ነው፣ ይከፍታል። ስለዚህ ስዕል እኮ እያሳየኝ ነው። ስለዚህ ይሄ በተፈጥሮ ክፍት ስለሆነ ያው እንግዲህ አፍን ስትከፍት ስትጮህ ነው የምትኖረው ነው በቃ አማርኛው።
እንዴ?
አዎ፣ በጣም ያመኛል። የገና ጾም ሲመጣ፣ ሁዳዴ ሲመጣ፣ ፍልሰታ ሲመጣ፣ ጾም በመጣ ቁጥር ስጋ ከበላው ሰላም ነኝ። ከስጋ ውጭ ከሆነ ግን
ግን አንድ ጥያቄ ልጠይቅህ። የጤና ጉዳይ ሆኖ እንደዚህ serious ሆኖ እንዴት ነው ስጋ ማትበላው?
ምን ትለኛለች መሰለ ባለቤቴም፣ እኔም ወደ ምን ወሰድኩት መሰለ፣ ጾም ጠብቆ የሚመጣ የሰይጣን ፈተና ነው። ሌላ ቀን ለምን አያመኝም? ስጋ ብቻ የሚመቸው ምን አይነት ጨጓራ ነው? ገብቷል። ይህንም አስባለሁ እኮ። ከዛ ምን አደርጋለሁ መሰለ፣ ምግብ በላው አልበላውም ለእኔ የመድኃኒት ጋጋታ ከሙጥ ሁሌ ጸበል ይዤ ነው የምዞረው። ሆዴ ባዶ ሲሆን ብቻ ነው ሰላም ሆነው። ካልሆነ ምንድን ነው የምበላው? ደረቅ ዳቦ። ዳቦ ምንም አይለኝ።
ስለዚህ ትጾማለህ ማለት ነው?
ጾም አለው።
ስትጾም ሰላም ነው የምታገኘው?
ባዶ ሆዴ ሲሆን ጸጥ ይላል። ከዛ ደግሞ ይርበኛል። አረ አሁንም ከበላሁ ደግሞ አለቀ፣ በቃ አለቀ። ከዛ ልክ እንደ ሌባ ከሰባት በላይ ሲም ነው ያለኝ፣ በዛው እንዳወጣው ልመሰለ ዛሬ ትደውላለሽ አመሜ ማለት ይሰለቻል ሰው። ነገም ሰው ይደውላል። ከዛ ዛሬ ሲም ቀይራለሁ።
ምን ቀብድ በልተሃል?
በፍጹም የማንም እንትንም የለብኝም ሳይሆን ሰው በቃ ዩቲዩብ ከ100 በላይ ምናምን ዩቲዩብ ሽጫለሁ።
ተመልካቾቻችን በዚህ አጋጣሚ እንግዲህ እኔና ግርማቸው የዛሬ 8 ዓመት ወይ 9 ዓመት የተዋወቅነው። እኔ የመጀመሪያውን stand-up comedian ለዩቲዩብ ለመሸጥ፣ እሱ ደግሞ ሎሚ ቲዩብ የሚባል የዩቲዩብ channel manager ሆኖ እንደ እብድ ዞር ነበረ። Pool ቤት ተቆልፎብኝ አድር ነበረ፣ ወንዝ ዳር ምናምን ስትል ያ ሰው ነው ያን ሁሉ አልፎ አዲስ አበባ ገብቶ የዛን ጊዜ እነዛ ቢሮ ሲሄድ ስራ አስኪያጅ ሆኖ የኔን ስራ ሊገዛኝ ሲደራደረኝ የነበረው እውነት ይሄ ሰውዬ ነው እያልኩ እየተገረምኩ ነው ስሰማ የነበረው። So በዛ ሰዓት ለዩቲዩብ በጣም ቪዲዮዎች የምታሸጥበት ዘመን ነበር ማለት ነው።
አዎ፣ ዩቲዩብ ራሱ ዩቲዩብን እንጂ monetize የሆነ ዩቲዩብ።
የዩቲዩብ ቻናልም?
ቻናልም እንዴ ከ100 ምናምን በላይ ቻናል ሽጫለሁ።
እሺ፣ ከየት አምጥተህ?
ምንም በቃ monetize የሆነ ይታወቃል። ሻጭ ነው እኮ።
ማሻሻጥ።
አዎ።
እሺ።
ከዛ ምንድን ነው ሆነው ስራዬ ቤቴ ሁኜ ዩቲዩብ እሸጣለሁ። ከዛ በተጨማሪ ሰባ ደረጃ ጋር አራት ሰራተኛ ቀጥሬ ቢሮ ከፍቼ አጫጭር ድራሞችን produce እያደረኩ ዩቲዩብ ላላቸው ሰዎች እሸጥላቸዋለሁ። ኮረና ሊመጣ ትንሽ ሲቀረው እንደዚህ እያደረግኩኝ ምንድን ነው ግን የሚሆነው መሰለ፣ ከቤት ግን አልወጣም። የምወጣው ቀን መቼ መሰለ? ሐሙስ፣ ቅዳሜ ቀን እየመረጥኩ ሰኞ ከወጣው በቃ ተረብሼ አላወራም። በቃ እንትን ብዬ እንዲህ እያልኩ ነው ማወራ፣ እጨነቃለሁ ምናምን ነገር። ስጋ ከሆነ ግን ምንም ልብላ፣ በእንጀራም ልብላ፣ በቂጣ በቆሎም ስጋ በቆሎ ተቀላቅሎ በላ ምንም።
ስጋ በቆሎ ደስ ይላል።
የህመሜ ነገር በጣም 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 ድፍን 10 ዓመት ሙሉ ሼ ተዘግዝቄ የምተኛበት ቀን ይበዛል። እንደዚህ ጭንቅላቴ ወደ መሬት አድርጌ እንዲህ እግሬን ተንፈስ ይላል። እንደዚህ እያለ እያለ የዛሬ 2 ዓመት አካባቢ ወደኩኝ።
ይሄ ጨጓራ የተባለው ነገር በጣም ባሰበትና faint የልብ case ነው ብሎ ሆስፒታል ይዘውኝ ሄዱ። ቢታይ እንትን አይደለም ጨጓራ ነው አሉ። ወደ በዚህም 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 ነገር አረጉኝ። አሁንም እንትን ሊል አልቻለም። ተመልሼ ስመጣ አሁንም ተመለሰ። በሁለተኛው ቀን ታመምኩና ደግሞ አሁንም ይዘውኝ ሄዱ። መጨረሻ ላይ አንድ የተባረከው ዶክተር ችግሩን አገኘው። ምን ሆኗል መሰለሽ? ለካ የሐሞት ከረጢቴ በተፈጥሮ አሲድ ይረጫል። እንደዚህ ያለ ከስንት አንዴ ነው እንደዚህ ነገር የሚያጋጥመው በተፈጥሮ። ስጋ ስበላ የሚስማማው ስጋ ክብደት አለው አይደለ? እሱም በልቶ በልቶ ጨርሶ እሱን ሲጨርስ ነው ወደ እኔ የሚመጣው። እነ ሽሮ ምናምን አይበግሩትም። የጾም ምግብ ምንም አይበግረው። ትንሽ ዳቦ ትንሽ በቃ አለ ከበድ ለጨጓራዬ ለ digest system አለ አይደል? ለመፈጨት ከበድ ያለ ምግብ ነው ለካ። እኔ አንዴ ሰይጣን ነው እላለሁ፣ ጸበል ጠጣበታለሁ እኮ፣ አንዴ እንትን እላለሁ፣ የሆነ ሆስፒታል እሄዳለሁ፣ የሆነ መድኃኒት ታዘዝልኛል፣ የሆነ ሆስፒታል እሄዳለሁ፣ የሆነ በዚህ እንትን ሁሉ ገብቶልኛል። ይሄ እስማ እዚህ ድረስ።
Endoscopy።
ከዛ መስቀለ ክርስቶስ የሚባል አንድ ቤተክርስቲያን አለና እንዳው ጌታ ወይ በቃ በለኝ ወይ ይችን ፍልሰታ እንጀራ ሳታስበላ አሳልፈኝ በቃ ወይ እንዳልመኝ አድርገኝ ወይ በቃ በለኝ አሁንስ ምርር አለኝ አልኩና የዛሬ 2 ዓመት ሂጄ ክረምት ላይ ተናግሬ ፍልሰታ ሊገባ በአንድ ደህና ሆንኩኝ፣ በሁለት ወደኩኝ። አፋፈሱ ሆስፒታል ወሰዱኝ። እስከ 9 ድረስ በግሉኮስ ሻይ አልጠጣም፣ ውሃ አልጠጣም። በግሉኮስ ሆስፒታል ለ9 ቀን ተኛሁ። አንተ ስራው፣ አንተ ስራው፣ አንተ ስራው ይባል ማን ዶክተር ይስራኝ?
ምን?
Surgery ውን።
የቺ ሐሞቷን?
የሐሞቷን።
ምን አይነት surgery ነው የሚሰራው?
ለሕክምና ማይመች ሆነ እንደ ጉም እንደዚህ እንደ ፏፏቴ ልክ ያን በርሜል ጊዮርጊስ አይቶ እንዲህ እንደሚመጣው እንደዚህ ሐሞት እንዲህ እየፈላ ይመጣል። ከዛ አንዱ ብቻ ችግሩን አገኘው። የሚገርም ዶክተርና ግድ የላችሁም ጥንቃቄ ይፈልጋል እንስራው። ይሄ ልጅ የሐሞት ከረጢቱ ኑሮ በዚህ ምድር ምንም አይጠቅመውም። ጠየቀ። መጀመሪያ ትቅማለህ? አልቅምም። ታጨሳለህ? አላጨስም። ትጠጣለህ? ቡና እንኳን አልጠጣም አልኩት። በቃ አትድከም፣ ቡና እንኳን አልጠጣም አልኩት። በቃ ከውሃ በስተቀር ምንም አልጠጣም አልኩት። ደግሞ ግራ ገባው። እሺ ትበሳጫለህ አለ። አዎ እበሳጫለሁ። እሱ ደግሞ ከቆሽት ጋር ምናምን ይላል፣ የሆነ ነገር ያወራል። አሁንም ደግሞ ሌላ ዶክተር ይልካል። ቃለመጠይቅ ቢያረጉ ቢያረጉ ምንም ነገር የለም። አሁን እንትን ሂድ ተነሳ ይሉኛል። የሆነ ቦታ ይዛ ትሄዳለች ባለቤቴ። ይሄ እንደዚህ በጀርባ ተኝተህ የምትገባ MRI ምናምን እታያለሁ።
MRI ነው።
የሆነ ቦታ CT scan የሆነ ቦታ ገባል።
ራጅ ኤክስሬ።
አዎ ተመሳሳይ ውጤት ነው የሚሰጣቸው። አሁንም ተመሳሳይ ውጤት። መጨረሻ እንደዚህ ተሰብስቦ ዶክተሮች እንትን አልሰራ ምናምን ነገር እያሉ በእንግሊዝኛ ምናምን ሲያወራ ምንም አላልኩም። እስኪወጡ ጠበቅኩኝ። እማ እንውጣ ከዚህ ሆስፒታል አልኳት። ጋር አባት ታገስ ዶክተሮች፣ አይ እንውጣ። ንቅል ጃሩን እንትኑን ግጥም ደሜ እንዳፈስ ግጥም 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 አደረግኩኝ። ተነሳንና ተክለ ሃይማኖት።
ደብረ ሊባኖስ።
ተክለ ሃይማኖት እንጂ ሆስፒታል። ተክለ ሃይማኖት ገባን። የተባረከ ዶክተር፣ ዶክተር ውለታ ይባላል። አየኝና እንደዚህ አየኝ። እንዲህ እስክትበሰብስ የት ነው የቆየኸው አለኝ። ከዛ በኋላ ውጤቱን አየው። ምን አለ ምን አሉ አለኝ። እንደዚህ እንደዚህ ማን አየህ? እከሌ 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 አልኩት። እከሌ እከሌ አይተዋል እከሌ ምናምን አለ። ያው አይነሳም፣ ዶክተር ናቸው። ሆስፒታልም ስም አትናገርም እንትንም አትልም። እነሱም እኮ ላለማከም እኮ አይደለም፣ ነገርየው ከባድ ስለሆነ በዛ ላይ ደግሞ አብጧል። እሺ አሲድ ማመንጨቱ ብቻ ሳይሆን ሲወጣ ብታየው ይህን ነው የሚያክለው። ልክ እንደ ሳምባው ነው የወጣው። ከ6 ሰዓት እስከ 10 ሰዓት ነው surgery የፈጀባቸው ተክለ ሃይማኖት። በጣም በጥንቃቄ እንትን እንዳይፈስ።
ከፊት ነው የቀደዱ።
ይህ በዚህ ካለ ይከታያል። ስፋቱ ስፋት እንዳይመስል በጥንቃቄ ነው እንትን አድርጎ ያወጡ።
ሊያወጡት ነው ሙሉ?
ወጣ ሙሉ ለሙሉ የለኝም።
የሐሞት ከረጢትን ማለት
እንዳለ ሙሉ ከረጢቱ ወጥቷል። ያለ ሐሞት ነው ያለሁት። ሐሞተ ቢስ በለኝ ከፈለግህ። ስነሳ በቃ ባለቤቴን አምጡልኝ እቃዣለሁ፣ እንትን እላለሁ። ያው ቅዠቱ አለ አይደለ? በቃ እማዬን ይቅርታ ልበላት ይቅር ልበላት፣ በቃ እኔ እኮ እሷን በድያት እንዳልሞት እላለሁ። አቴ ምን ሞት ነው ምናምን ዝም በላ ድናሃል እኮ ትለኛለች እንትኗ። በቃ እማዬን አምጡልኝ፣ በቃ እድሜ ዓለም ልኳን በእኔ እንደተፈተነች እንደው አንድ ቀን ሳላስደስታት ሚስቴን አንድ ቀን እና በቃ እማዬን ጥሩልኝ አልኩኝ። ቶሎ ብሎ በቃ ቶሎ ቤታለች ባለቤቱ ምናምን ምናምን አሉ። እማዬን ይዟት መጡ። በቃ እሷ ተደብቃ ተንበርክካ ጸሎት እያደረገች ነበረ። ጠሯት ካለችበት ቦታ ከእንትኑ አወጡኝና ከ surgery ቦታ አልጋ ወደ ያስኩበት አስቀምጡኝ። በሶስተኛ ቀን ከዛ ወጣው። አሁን እግዚአብሔር ይመስገን ይኸው ያገኘሁትን እበላለሁ።
ስትበላ እንዴት ነበር ስሜት?
ምንም ምንም። ድጋሜ by the way checkup እስከ ተወሰነ ጊዜም አላስከፈሉኝም።
ከዛ ከተክለ ሃይማኖት ከወጣ በኋላ ቀጥታ ወደ ቤት ሄድኩኝ። ወደ ቤት ገባው። የተወሰነ ጊዜ እረፍት ማድረግ ስላለብኝ እረፍት አደረግኩኝ። ትናንት ጠዋት እንጀራ ሲቀርብልኝ ቃርሜ ነኝ ነበር። እንጀራ ይቀርብልኛል። ቀስ እያልኩ መብላት ጀመርኩኝ። በምስር ትሞክረኛለች፣ በድንች ትሞክረኛለች። አሁን እግዚአብሔር ይመስገን።
አሁን total ድናል።
ይሄ የሚቆርጠኝ ምናምን እግዚአብሔር ይመስገን።
ከምግብ ጋር በተያያዘ?
ይኸው ዘንድሮ ሁዳዴ ይኸው እየጾምኩ አሳለፍኩት። አምናም ገናም አሁን ያለፍነው አሁን መጪውንም ፍልሰታም ይኸው እንግዲህ አልፏል።
ጾም ምግብ በቃ ሰላም ሆንክ?
አሁን ሰላም ነኝ በቃ።
ስንት ጊዜ ሆነክ ከዳ
Surgery የተደረጉት ነሐሴ 10።
ነሐሴ 10።
አዎ፣ የባለፈው ዓመት።
አንድ አመት ሆነህ ማለት ነው።
አዎ፣ አንድ አመት ከምናምን።
ልጆች ወልዳችኋል?
አዎ፣ የሶስት ልጆች አባት ነኝ። ሶስት ልጆች አሉን። የመጀመሪያው ልጅ አሚናዳብ ይባላል። ሁለተኛው በረከት፣ ሶስተኛው አኪያሞስ።
ሶስቱም ወንድ ናቸው?
ሁለት ወንድ አንድ ሴት።
Wow፣ ደስ ይላል በጣም። አሁን ምን እየሰራ ነው?
አሁን 22 ያሳለፍኩት ታሪክ አለ ብያለሁ።
ጎላጉላ አካባቢ።
አዎ፣ እዛ ታሪክ ያሳለፍኩባት ቦታ ቢሮ ከፍቼ ማተሚያ ቤት እየሰራው ነው።
ጎዳና የተኛህበት ቦታ ላይ?
እዛችሁ ሰፈር ፊት ለፊቷ ላይ ኧረ ሳንሰረቅ ተብዬ የተደበደብኩበት ቤቱ ሁለት ቅያስ ነው የሚለየኝ። በቃ እዛ ቢሮ ተከራይቼ አንድ አራት ልጆች አሉኝ። የህትመት በጣም የቲሸርት ስራና የ website ስራ IT department ልጆች አሉኝ። ህትመት ላይም የተሰማሩ ልጆች አሉኝ። እሱን እሰራለሁ። በነገራችን ላይ እሺ፣ እኔ ልጆቼን አላቃቸው ነበረ። ወለድኳቸው አላቃቸውም። ሚስቴም እንደ አንድ ልጅ እኮ ነው እኔን treat የምታደርገኝ። ኮሮና መጣና ረጅም ጊዜ አገኘው። በዛ ረጅም ሰፊ ጊዜ ከልጆቼ ጋር attachment ፈጠርኩኝ። ለልጆቼ ምን ማድረግ ጀመርኩ መሰለ? ተረት መጽሐፍ አነብላችኋለሁ፣ ታሪክ ነግራችኋለሁ። በዚሁ አጋጣሚ ያው የታመቀ የጽሁፍ ተሰጥኦ ለእነሱ ብዬ እንትን ያልኩት እኔም ተረት መጽሐፍ አሳተምኩኝ።
ኧረ ተው።
አዎ፣ ሞዴሏ ሜዳያ ትላለች። ከ3000 ኮፒ በላይ ተሸጠች። መጨረሻ ጃፋር ጠቀለላት።
እንዴት?
ተወደደችና እንደገና እኔ ላሳትማት ከዘላለም ሰዳት ብሎ ለጃፋር ሸጥኩል። ድጋሜ እንደገና ደግሞ ጉረኛዋ ጥንቸል ምትል እንትን አልኩኝ፣ ጻፍኩኝ። እሷም ቆንጆ ተሽጣለች። አሁን ደግሞ አሎሎ ወርዋሪዋ ጉንዳን ምትል ደግሞ አንድ ተረት ጨርሻለሁ። ክረምት ላይ አሳትማለሁ።
Oh really? በጣም ነው ደስ የሚለው። አስተማሪ ናቸው፣ ስነ ምግባር የሚያስ
በጣም የህፃናት መዝሙሮች produce አድርጌ አውቃለሁ። ህፃናት ላይ መስራት ያስደስተኛል። ህፃናት ንጹህ ናቸው።
በጣም ነው ደስ የሚለው። እግዚአብሔር ይመስገን። ማንም ማመስገን ትፈልጋለህ?
ሚስቴ፣ እናቴ ማለት እሷ ነች። እህቴ ማለት እሷ ነች። ባለቤቴ እሷ ነች። ትልቅ ደረጃ ድርሼ በደንብ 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 ብዙ ነገር ገና ታያለሽ።
በደንብ፣ ምክንያቱም አሁን የደረስክበት እኮ ተአምር ነው እኮ፣ ተአምር ነው እንጂ እንዴ።
ተመስገን። ከዛ ደግሞ አለኝ ቆንጆ ቢሮ አለኝ። መተህ ብታይልኝ ደስ ይለኛል።
የማተሚያ ቤቱ ማለት ነው።
አዎ።
Amazing. So በዋናነት የወረቀት ህትመት ስራዎች like business card፣ ቲሸርት።
ለምሳሌ የወሊሶ ማርያምን 5500 ቲሸርት ያተምኩት እኔ ነኝ። አሁን እንደዚህ event ኦች፣ የቤተ ክርስቲያን እንትኖች ምናምን ቲሸርቶች እኔ እንትን በጣም ይሰጡኛል። ተመስገን።
እግዚአብሔር ይመስገን። ስልክ አድራሻ ብታስቀምጥ የእኛም ተመልካቾች የህትመት ስራ ሲኖራቸው አንተ ጋር እንዲመጡ።
ስልኬ 0911 69 03 79።
ለቢዝነሱ ሳሁን ለማሳተም ቲሸርት ለምናምን ሰዎች ቢፈልጉ የድርጅቱ ስልክ?
0976 56 46 46።
በጣም አመሰግናለሁ። አስደናቂ የህይወት ጉዞ ነው። በተለይ ገጠር ላይ የነበሩት የጎዳና ህይወቶች፣ መራብ፣ መጠማት፣ ተመላሽ ምግብ መለመን፣ የነበረው ዝቅታ፣ ያቺ በ1 ብር ራቁትህን ያደርክባት ቤት፣ እነዛን አስበን አሁን ደግሞ እግዚአብሔር ቅዱስ ሚካኤል እንግዲህ ትልቅ ታቦት በወጣበት ቀን ከ11 ሙሽሮች ጋር አብሮ መሞሸር፣ በፊቱ ቅዱስ ስጋውን ክቡር ደሙን ለመቀበል መብቃት፣ በትዳር መታሰር፣ ከዛ ሶስት ልጆች የሶስት ልጆች አባት መሆን፣ በትዳር መባረክ፣ ለዛ ሁሉ ትልልቅ ሰዎች ጋር መዋል፣ ከነዛ ሁሉ ትልልቅ ሰዎች ጋር አብሮ መስራት፣ አሁን ደግሞ የራስን ማተሚያ ቤት ከፍተህ ለአራት ልጆች የስራ እድል ፈጥረህ እንዳንተ እንግዲህ ታመህ ድነህ እዚህ ጋር ከኔ ጋር ደግሞ እኔም አድጌ ተገናኝተን ለዚህ መብቃትህን ስሰማ እንደ ጎዳና ተዳዳሪዎች ይህን ቪዲዮ ቢሰሙት አልኩኝ። ዩቲዩብ የላቸውም እንጂ ጎዳና ላይ ያሉ ሰዎች፣ አሁን ችግር ላይ ያሉ ሰዎች ቢሰሙት I wish ለእነሱ ይህ ታሪክ ማለት ብዙ ነገር ነው። ተመሳሳይ ታሪክ ካላችሁ እዚህ barcode ላይ ገብታችሁ ሙሉ የዶንኪ ቲዩብ አገልግሎቶች አሉ። የአንድ ሰው ህይወት በሚለው ፕሮግራም ስር ተመዝገቡልን። በሌላ ፕሮግራም እስከምንገናኝ subscribe አድርጋችሁ ቆዩ።